الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، እናንተ ሙስሊም ወንድሞች፣ ኢንሻአላህ እንደሚታወቀው ዛሬ ያው ረመዳን ሌሊት 27ኛው እንደሆነ ነው። እናም ታላላቅ አህለል ዒልሞች ከነቢ ዓለይሂ ሰላቱ ወሰላም ሐዲስ በመነሳት ጅምሁሮች እንደሚሉት ለይለተል ቀድር ኸይሩ ሚን አልፍ ሸህር የተባለችዋ ከሾር በላይ ትበልጣለች የተባለችዋ የተባረከችዋ ሌሊት ተስፋ በጣም በይበልጥ የሚታሰበው በ27 ነው። ምናልባትም ነቢ ዓለይሂ ሰላቱ ወሰላም በውትሮቹ ፈልጉ ቢሉንም 27 ደግሞ በጣም አርጃ ነው፣ ማዕሩፍ ነው። ስለዚህ ያለንን ትጥቃችንን ሰቅሰቅ አድርገን ያለመረበሽ፣ ጫጫታ ያለማብዛት፣ ቅራት ላይና ቲላወተል ቁርአን ላይ ንዙር፣ ዚክር፣ እንቅልፍን ቢያስቸግረን የተለያየ ነገር ያው ውዱአችንን እያደራረግን በዚህ ላይ ትኩረት ልንሰጥ የግድ ነው። እና ዋናው ነገር ምንድነው? ወደ ዘካተል ፍጥርና ዒዳችንን በተመለከተ የተወሰነ ዳስሳለሁ ኢንሻአላህ። እዛ ከመግባቴ በፊት ረመዳን እንደሚታወቀው ወደ መጨረሻው ወደ መደምደሚያው ማጠቃለያው እየሄድን ነው። ረመዳንን እንደ ትልቅ እንግዳ እንደመሆኑ አቀባበል እንዳደረግንለት ሁሉ አሁንም ደግሞ ወደ መሸኘቱ እየተጓዝን ነው። ረመዳን እያለቀ ያለበት ነው። ስለዚህ ረመዳንን የተጠቀመበት ተጠቅሟል። ያው የውመል ቂያማ አላህ Subhanahu Wa Ta'ala ዘንድ ነው የምንገናኘው ከዚህ ጊዜ ጋር። ይህ ጊዜ ምናልባትም ጾመን ከሆነ፣ በትክክል ጾመን ከሆነ፣ በትክክልም ሰግደን ከሆነ፣ ተጠቅመንበትም ከሆነ ለኛ ምስክር ይሆናል፣ ይመሰክርልናል በኸይርነት። ነገር ግን አበላሽተንም ከሆነ፣ መጥፎም ነገር ሰርተን ከሆነ ያው ተውባ ነው ማድረግ ያለብን፣ ተውባ ነው ማድረግ ያለብን። እንትን ያለ በረመዳን የቀለደ፣ ወንጀልን የፈጸመ፣ ወንጀልን የሰራበት ሰውና ያካበተበት ሰው ወየውለት፣ ወየውለት፣ በጣም ወየውለት። ይህን ጊዜ ወደ አላህ Subhanahu Wa Ta'ala ተውበት ማድረግ ነው ያለብን። ረመዳንን በረመዳን ብቻ አላህን የሚገዛ ወይም ደግሞ ረመዳንን የሚገዛ ካለ ረመዳን ቀደም ቀባ እያለቀ ነው፣ ሊቋጭ ነው። አላህን የሚገዛ ደግሞ ፈኢነ አላህ ሐይዩን ላ የሙት፣ አላህ Subhanahu Wa Ta'ala ምን ጊዜም ህያው ነው። ጌታችን አላህ Subhanahu Wa Ta'ala መገዛት እንዳለብን ነው። ምናልባትም ረመዳን በተለይ አሁን ያሉትን ቀናቶች በተውበትም በተለያየ ነገር ወደ አላህ Subhanahu Wa Ta'ala መዞራችን ትልቅ ነገር አለው። ምክንያቱም ስራ የሚታየው በመደምደሚያው በማጠቃለያው ነው፣ አነሳሱ አይደለም። ስለዚህ ረመዳንን በትክክል የቀሩትን ቀናቶችና ሌሊቶችን ያው በማድረግ ያለውን ነገር ሸሪዓችንን ያዘዘንን ነገር እና ነቢ ዓለይሂ ሰላቱ ወሰላም ያነሳሱበትን በመፈጸም ልናሳልፍ የግድ ነው።
እንጠቀም፣ ይህን ጊዜ እንበርታ። ያው ያሉትን የቀሩትን ቀናቶች ማለት ነው። ምናልባትም አሁንም በረመዳን ውስጥ ብዙ ሰዎች ወደ መስጊድ መጥተው ነበር፣ ወደ ሶላትም መጥተዋል፣ ወደ ጀማዓም መጥተዋል። ለእናት ለአባትም ጥሩ እየዋሉ ያሉበት ሁኔታ አለ። ለልጆች የሚያዝኑበት፣ ለታላላቆች የሚያከብሩበት ብዙ ነገር የሰው ልጆች ልባቸው የራሰበት ሁኔታ አለ። አጋጣሚ ነዓም፣ አዎ ይህ አለ፣ ይሄ ነበረ። ነገር ግን ይሄ ቀጣይነት ማግኘት አለበት። አንዳንድ ሰዎች በረመዳን በትክክል ይስተካከሉና ያምሩና ወደ ሶላት ይመጡና ጀማዓ ላይ ይበረቱና ጅሙዓቸው ላይ ይጠነክሩና عندما ينقضي رمضان عندما يخرج شهر رمضان ረመዳን በሚጠናቀቅበትና በሚያልፍበት ሰዓት እንደገና ወደ ጥሬነት ይመለሳሉ። ሶላተል ጀማዓቸውን ይተዋሉ። ብሎም ሶላቱን ራሱ ቀጥታ ሊተውትም ይችላሉ። ረመዳኑን ሙሉም ሊተውትም እንትኑን ሶላቱን ሙሉም ሊተውትም ይችላሉ። ይህ በጣም አደገኛ የሆነ ነው። ጅሙዓችንም ላይ መጠንከር፣ ጀማዓችንም ላይ መጠንከር፣ የያዝነው ሶላትም ላይ ቀጥ ማለት፣ አቂዳችንንም ጥንክር ብለን መያዝና ከዲናችን ጋር ምንጊዜም መለያየት የለብንም። ዲናችን ከስተንፋሳችን በላይ ነው። ዲናችን ከሳምባችን በላይ ነው። ዲናችን ከደማችንም በላይ ነው። ዲናችን ከሁሉም በላይ ነው። ይሄ አላህ Subhanahu Wa Ta'ala ያዘዘብን ጉዳይ ስለሆነ ማለት ነው። ስለዚህ ሰዎች ብዙ ጊዜ በረመዳን ማለት ነው ረመዳንን ከጾሙና ካጠናቀቁ በኋላ ምናልባትም በረመዳን ተገላግለናል ወንጀሉን የሚሉ ይመስላሉ። الصلوات الخمس والجمعة إلى الجمعة ورمضان إلى رمضان كفارة لما بينهن إذا اجتنبت الكبائر። ረመዳን እስከ ረመዳን ወይም ጁሙዓ እስከ ጁሙዓ አምስት ወቅት ሶላት በመካከላቸው ላለው ወንጀል ማራገፊያ ናቸው። ባይሆን إذا اجتنبت الكبائر ትልልቅ ወንጀሎች ከተራቁ ነው። ትልልቅ ወንጀል ሙሉ ተጥሶልኛል ሙሉ ተሰርዞልኛል አይደለም፣ በተውበት ነው የሚሰረዘው እሱ። እነዚህ ሙከፊራቶች ናቸው لما بينهن የተባለው ምናልባትም ከባኢር ذኑብ ካልሆነ ትልልቅ ካልሆነ ይማራሉ። ትልልቁ ደግሞ በተውበት ነው የሚማረው። ስለዚህ ወንጀል ላይ የሚጠመዱ ሰዎች አሉ። አላህን እንፍራ። ወቀድ ሱኢለ ባዕዱ ሰለፍ ከፊል ቀደምቶቻችን ተጠይቀው ነበር። ምን የሚል ጥያቄ ቀረበላቸው? አንዳንድ ሰዎች እንደው የጅተሂዱነ ፊ ሸህሪ ረመዳን በረመዳን ውስጥ በጣም ትግል ያደርጋሉ። ረመዳን በሚገባበት ሰዓት አቤት ጀማዓ ላይ ምንም ጠብ አያደርጉም። ሶላትን ተጠባብቀው ነው ደርሷል ወይ ሰዓታቸው ምን እያዩ እንደምናውቀው ማለት ነው። ለቤተሰባቸው ያዝናሉ፣ ኸይራት ይሰራሉ፣ ሶደቃ ይሶድቃሉ አሏቸው። ነገር ግን ፈኢዛ እንቀዳ ረመዳን ሲያልቅ ضيعوا ወአሳኡ ብክነትን ይፈጽማሉ፣ ከረመዳን ውጭ በጣም ብዙ ወንጀሎችን ይፈጽማሉ አሏቸው። ባዕዱ ሰለፍ እንዲህ አሉ። ፈቃል እንዲህ ብለው መለሱ ሰለፎቻችን፣ ቢእሰል ቀውም እነዚህ ሰዎች እንደው ምንኛ ያስጠላሉ አሉ። ላ ያዕሪፉነ አላህ ኢላ ፊ ረመዳን አላህን በረመዳን እንጂ የማያውቁ አላህን በረመዳን እንጂ አያውቁትም። ምን አይነት መጥፎ ሰዎች ናቸው አሉ ባዕዱ ሰለፍ ማለት ነው። አዎ አላህን የሚያውቅ አላህን የሚፈራ በረመዳን ብቻ አይደለም የሚፈራው፣ ከረመዳንም በኋላ ጌታችን አላህ Subhanahu Wa Ta'ala ረመዳንን የሚፈጠረው ከረመዳን ውጭ ያለውን የሚፈጠረው አላህ Subhanahu Wa Ta'ala ምንጊዜም የሚወገድ ጌታ አይደለም። ምንጊዜም አላህ Subhanahu Wa Ta'ala ማዕቡድ ተመላኪ ነው። ስለዚህ በዚህ አይነት መልክ ነው መሄድ ያለብን። እንጠንክር፣ ኸይር ላይ እንጠንክር፣ መጥፎን ነገር እንራቅ እንራቅ። እዚህ ታላቁ ዓሊም ፈውዛን ሐፊዘሁላህ አላህ ይጠብቃቸውና ሰዎች ሁለት አይነት ገጽታ አላቸው ይላሉ። ሰዎች ሁለት አይነት ገጽታ አላቸው። አብዛኛው ስንመለከተው ማህበረሰቡ ማለት ነው። ጾም ረመዳን በሚመጣበት ሰዓት ረመዳንን የማይጾም የለም። ታውቃላችሁ፣ ጠጪውም መጠጥ ጠጥቶ የተለያየ ወንጀል ላይ የሚሰማራውም ይተውና ረመዳንን ይጾማል። ከከተማ እስከ ገጠር፣ ገጠር ውስጥ ያለ አረምም ይኑርበት እርሻም ይኑርበት እየጾመ ነው የሚያርሰው እርሻው። ሶላት ግን አይሰግድም። ሶላት አይሰግድም። ይሄም የምናውቀው ነው። ስለዚህ ረመዳኑን እንደምን አድርገውታል? ተቅሊድ ነው፣ ተቃሊድ። ይሄ ማህበረሰቡ ውስጥ በቃ እንደ ዋና እንደ አኗኗር ዘይቤ ተደርጎ ተይዟል አሉ ሙጅተመዑ ማህበረሰቡ ውስጥ ማለት ነው። ሙጃመላ እንዲሁም ሙጃራ ከሰዎች ጋር ለመተዳደር እንዴት በጾም ይበላል እንዳይባል፣ እንዴት በጾም ምን ነካው ምን ሆኖ ነው እንዳይባል በቃ በዚህ ላይ ቆርጦ ተነስቷል። ሁሉም ይጾማታል። ይሄ ነው፣ ይሄንን ያደርጋል አሉ ብዙ ሰው። ይሄ ትልቅ የኒፋቅ እይታ ነው። ወሀዳ ሁወ ኒፋቁል አክበር። ይሄ ትልቅ ኒፋቅ እኮ ነው፣ ንፍቅና ነው። ይሄ ራሱ ንፍቅና ነው። አላህን የሚገዛ ከሆነ በሶላቱም ላይ መጠንከር አለበት። ሰው ለሰው ብሎ እንዴት ይበላል እንዳይሉት ብሎ በባህል ተውጦ አንድ ሰው ጾሟን ጠብ ሳያደርግ ቢያመው እንኳን ይጾማታል። ብዙ ጊዜ የምናየው ይሄንን ነው። ይሄ ደግሞ በተለምዶ የተረከበው ነው። ትውልድ ከትውልድ እየተሸጋገረ የመጣ ነው። አብዛኛው ስታየው አላህን ፈርቶ የሚባል ነገር አይደለም የምትይዘው። ብዙ ስትመለከተው ምንድነው አሉ እንደው ለመተዳደር እንዲህ ይጾማል እንዲባል ይጾማል። የሚገርመው በጾም እኮ በአጼዎቹ ራሱ ብዙ ተጽዕኖ ደርሶባቸዋል። ህብረተሰቡ እዚሁ ሀበሻ ምድር ላይ ብዙዎች ራሱ ጾም እንዳይጾሙ ሱሁር እንዳያስሩ ራሱ የሆነች ነገር ተለኩሳ መብራት እንዳይገኝ በጨለማ እየዳሰሱ የሚበሉበትም እኮ ታሪክ አልፏል። እንዳይበሉ ሱሁር እንዳይበሉ ተደርገው ማለት ነው። ይህ አይነት አመፀኛ ይህ አይነት ጭራቃዊ አስተዳደር አልፏል። የሚገርመው እንደዛው ሆነው ዳሰው ቧጠው ሱሁራቸውን ይበሉና ይጾማሉ። አጂብ ማለት ነው። ሶላት ግን አይሰግዱም። ተመልከቱ የትና የት ርቀቱን ማለት ነው። ምንድነው ባህሉ ይሄንን ከልጅ ከትውልድ ትውልድ እየተሸጋገረ መጥቷል። የሰው ልጅ በረመዳን መብላት ማለት አንድ ሙስሊም መጾም እየቻለ ትልቅ አይብ ነው። በቃ ትልቅ ትልቅ ነገር ግን ሶላት ነበር የሚበልጠው። እሱም ትልቅ ነው። አዎ من أركان الإسلام ከእስልምና መሰረቶች ውስጥ ነው። ነገር ግን ሶላት ደግሞ بعد الشهادتين በቁጥር ሁለት የምትያዝ ናት። ከእስልምና ሙሉ በሙሉ የሚባረው ከዛ ሲወጣ ነው። ስለዚህ ብዙ ጊዜ ሰዎች ውስጥ ስንመለከት ይሄ የንፍቅና ስራ ነው። እንደዛ እንዳይሆንብን አንዳንድ ሰዎች ልክ ረመዳን በሚያልቅበት ሰዓት ልክ ረመዳኑን እንደ እስር ቤት አድርገው የሚመለከቱት አሉ። እንደው ሲጅንን ዘመንያ አንድ ወር ወደ እስር ቤት የገቡ ይመስላቸዋል። ይህ አይነት አለ። እንደው ረመዳኑ ወጥቶ እንደው እዛ ቦታ ሂጅ፣ ረመዳን ወጥቶ ያንን አድርጌው፣ ረመዳን መጥቶ ይህንን ሰርቼው የሚሉ ልክ እስር ቤት ተፈርዶባቸው የተቀመጡ የሚመስሉ ሰዎች አሉ ይላሉ። የኔ ንግግር አይደለም፣ የታላቁ ዓሊም ፈውዛን ሐፊዘሁላህ ይህን እንደዛ አይነት አመለካከት ያለው ሰው አለ ይላሉ። ልክ እንደው ረመዳኑ እንደተጠናቀቀ ወደ ሐራም ዘሎ ሐራሙ ላይ ሊወጣ አሰፍስፎ የተቀመጣለሁ። ليفرح بانقضاء رمضان لأجل الإفراج عنه من سجنه ረመዳኑ በመውጣቱ ይደሰታል። የተደሰተው በምንድን ነው? ምን ስላለ ነው? ከእስር ቤት እንደተለቀቀ እንደ በቃ ይሄ ስሜት ውስጡ ስላለ ማለት ነው። ሆነ ቦታ መድረስ ይፈልጋል። ሁለቱም ይደሰታል። አማኝም ታላቅም ሰው ይደሰታል። አማኝ በረመዳን የተጠቀመ ይደሰታል፣ ስለተጠቀመበት ይደሰታል። ረመዳኑ ሲያልቅ ያንኛውም ይደሰታል። ለምን? ከእስር ቤት ልክ እንደተለቀቀ ሆኖለት ያሻውን ሊሰራ መጠጡንም ሊሄድ መጠጥ ቤቱም ሊገባ ከሴቱም ጋር ሊጨማለቅ። ልክ ለዚህ እኮ ነው ረመዳኑ ያለቀለት የዒዱ ዕለት ይጀምራል። ሙሐረም ለዛሬ ያልሆነ ቀሚስ ይበጣጠስ የሚለው እዛን ጊዜ ይጀመራል። በቃ ቅልቅሉ፣ ወሬው፣ መጋበዙ፣ ከአጅነብይ ጋር መጨማለቁ የዛኑ ጊዜ ይጀመራል። አለቀ። ልክ ከእስር ቤት ሲል እንደተለቀቀ አይነት አካሄድ ማለት ነው። አዑዙ ቢላህ። ይህ አይነት ብዙ ጊዜ ሰዎች ላይ ይከሰታል። ስለዚህ ረመዳናችን ላይ በረመዳናችን ጊዜ አሁን የቀሩትንም ጊዜያቶች መጠቀም አለብን። ወደ አላህ ዱዓ እናድርግ፣ መጨረሻችንን አሳምረው እያል ዱዓ እናድርግ። በተለይ ዛሬም በ27ኛው 29ኛው አሉን። እነዚህ ላይ ትኩረት አድርገን አላህ ጽናቱን እንዲሰጠን መጨረሻችን እንዳምር ያ አላህ ከጀነት ሰዎች ተርታ አድርገን ዲናችን ላይ ጽኑ አድርገን እያል እህን ጊዜ እንጠይቅ፣ ጀነተል ፊርደውስን አውርሰን እያል ያ አላህ ይህንን ጥያቄ እንጠይቀው ጌታችንን። በዚህ ላይ እንጠንክር አደራ አደራ። በዚህ እና ደግሞ ከረመዳንም በኋላ መቀጠል እንዳለብን ይህንን ውስጣችን ትውስታውን ማስገባት አለብን። ይህንን መዘንጋት የለብንም። አደራ ዋና አስፈላጊና አንገብጋቢ ጉዳይ ስለሆነ ማለት ነው። ይህንኑ በተመለከተ ምናልባትም ወደ እንትኑ ስመጣላችሁ ወደ ዘካተል ፊጥሩ ማለት ነው። ረመዳኑ ያው እየተቋጨ 27ኛው ላይ ያለ ነው። ይህን ጊዜ ትንታኔውን ወይንም ደግሞ ስለ ዘካተል ፊጥር የተወሰነ information የምሰጣችሁ ለምንድን ነው? ረመዳኑ ማለቂያው ላይ ስለደረሰ አንድ ቀን ሁለት ቀን ቀደም ብሎ መስጠት የሚቻልበት አጋጣሚ አለ። በዛ አይነት መልክ ዝግጁ እንድንሆን ነው፣ እንጊዜ እንድናዘጋጅ ነው። የሚሸመተውን ነገር ደግሞ ሸምተን እንድንሰጥና እንድናስቀምጥ የኢዱ ዕለት ጧት ሩጫ ወይንም ደግሞ መሰናክል እንዳይፈጠርብን እንጊዜ አላ በሲራ ሆነን እንድንጓዝ ነው። ዘካተል ፊጥርን በተመለከተ ምን ይላሉ? አብደላህ ብን ዑመር ረዲየላሁ ተዓላ ዐንሁ ቃል ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር፣ ነብዩ ዐለይሂ ሰላቱ ወሰላም ዘካተል ፊጥርን ደንግገዋል።
صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ወይ ከገብስ አንድ ቁና ይህንን እንዲሰጥ አዘዋል። على العبد ስለ ባሪያም እንዲሰጥ፣ والحر ስለ ጨዋ፣ والذكر والأنثى ስለ ሴትም ስለ ወንድም፣ والصغير والكبير ስለ ትልቅም ለትንሽም፣ من المسلمين ከሙስሊሞች። وأمر بها ነቢዩ عليه الصلاة والسلام አዘዋል። أن تؤدى እንድትሰጥ አዘዋል ነቢዩ عليه الصلاة والسلام قبل خروج الناس إلى الصلاة ሰዎች ወደ ሶላት ከመሄዳቸው በፊት እንዲሰጥ አዘዋል ነቢዩ عليه الصلاة والسلام። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። እዚህ ላይ የምንጨበጣቸው ጭብጦች አሉ። ስለ ወንድም ስለ ሴትም፣ ስለ ጨዋም ስለ ባሪያም፣ ስለ ትንሽም ስለ ትልቅም ከሙስሊሞች ተብሏል። የሚሰጠውም አንድ ቁና እንደሆነ ተነግሯል። ከዚህ በመነሳት የአህሉል ዒልም እንትኖች አሉ፣ ትንታኔዎች አሉ። እነሱን እንመለከታለን። አባ ሰዒድ አልኹድሪ رضي الله تعالى عنه قال ምን ይሉናል እኚህ ታላቅ ሊቅ ደግሞ كنا نعطيها في زمن النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ዘመን ዘካተል ፊጥርን እንሰጣት ነበር አሉ። ምን ያክል? صاعا من طعام ከምግብ ያው አንድ ቁና እንሰጥ ነበር። أو صاعا من تمر ወይ ከቴምር አንድ ቁና፣ أو صاعا من شعير ወይ ከገብስ አንድ ቁና፣ أو صاعا من زبيب ወይ ከዘቢብ አንድ ቁና እንሰጥ ነበር አሉ። ሐዲሱ متفق عليه ቡኻሪ ሙስሊም እየዘገቡት ነው። እዚህ ውስጥ የተጠቀሰ አለ የእህል አይነት የምግብ አይነት ለዘካተል ፊጥር የሚሰጥ ተከተሉ በደንብ። وفي رواية أو صاعا من أقط ወይ ደግሞ ከእንገ አይቤ አይቤ ማለት ነው። ከአይቤ እንደዚሁ አንድ ቁና ወይ ይህንን ይሰጥ ነበር በነቢ عليه الصلاة والسلام ዘመን ይህንን እናደርግ ነበር አሉ። ስለዚህ የሚሰጠውን የእህል አይነትና እንትን ነው የተመለከቱት። قال አቡ ሰዒድ ምን ይላሉ? أما أنا ያው የተነሳ ነገር አለና ነው። ግማሽ የሚሰጡ አሉ ከስንዴ ምናምን በሚባሉበት ሰዓት أما أنا فلا أزال أخرجه كما كنت أخرجه في زمن رسول الله صلى الله عليه وسلم እኔማ በነብዩ ዘመን እንደማወጣው ነው፣ አሁንም ከዛ አልወገድም፣ አሁንም ራሱኑ ሙሉውን ነው የምሰጠው ብለው ታላቁ ሰሐቢ ይህንን ይናገራሉ። አንዱን ቁና ሙሉ። ولأبي داود لا أخرج أبدا إلا صاعا አንድ ቁና እንጂ አላጎድላትም አሉ። አንድ ቁና እንጂ አላጎድልም ብለው አባ ሰዒድ አልኹድሪ رضي الله تعالى عنه ይህንን ይናገራሉ። ከዚህ ስንነሳ አሁንም የእህል አይነት ተነግሮናል። በደንብ አድርጋችሁ ተከተሉ። ሌላ ልድገማችሁና ሐዲስ ወደ ፊቅሁ ገባለሁ። وعن ابن عباس رضي الله تعالى عنه قال فرض رسول الله صلى الله عليه وسلم መላእክተኛው ደንግገዋል። زكاة الفطر ዘካተል ፊጥርን ደንግገዋል። طهرة للصائم ለጾመኛው መጽዳጃ ስትሆን፣ طهرة للصائم ለጾመኛው ይሄ ሕክማው ነው። طهرة للصائم ስትሆን አንድ ከምን من اللغو ከዛዛታ والرفث ከእኩይ ወሬዎች አለ ብዙ አይነት የጾታ የምን የተለያየ ወሬ ዛዛታ ያወራውን ነገር መታጠቢያ ትሆነዋለች። ምኗ ማለት ነው? ምኗ ዘካተል ፊጥሯ ለዚህ ትጠቅማለች። ወጡዕመተን ሊልመሳኪን ለምስኪኖች ደግሞ ጉርሻ ምግብ ስትሆን ይችን ነብዩ عليه الصلاة والسلام ደንግገዋል ስትሆን فمن أداها قبل الصلاة ከሶላት በፊት ዒድ ከመሰገዱ በፊት የሰጣት ሰው فهي زكاة مقبولة ተቀባይነት ያላት ዘካተል ፊጥር ትባላለች። በዚህ ሂሳብ ትያዛለች። ومن أداها بعد الصلاة ከሶላት በኋላ የሰጣት فهي صدقة من الصدقات ከተለያዩ ሶደቃዎች ተርታ የምትመደብ ናት አሉ። رواه أبو داود وابن ماجه وصححه الحاكم والحديث حسن ሐሰንን ደረጃ ያገኘ ሐዲስ ነው። እንግዲህ ከነዚህ ነብዩ عليه الصلاة والسلام ከነገሩ እነዚህ የተለያዩ ሰሃቢዩ ከጠቀሷቸው ጥቅሶች ውስጥ የምንወስዳቸው ነጥቦች አሉ። ምናልባትም እንደ አካባቢያችንና እንደ አኗኗራችን የሚነሱ ነጥቦች አሉ። እስኪ እንመልከት። ሰደቃተል ፊጥር ለመሆኑ ሰደቀተል ፊጥር ዋጅብ ነው ወይስ ሱና ነው? ይሄ ጥያቄ መጀመሪያ የሚነሳ ጥያቄ ነው። ዋጅብ ነው ወይስ ሱና ነው? ዋጅብ ነው የሚለው ይሄ በትክክል መረጃ ያለው ነው። ዋጅብ ነው፣ ዋጅብ ነው። አዎ። ለምን ኢብኑ አባስ የተናገሩት አብደላህ ብን ዑመር የተናገሩት ሐዲሶች ፈረض ፈረض ነው የሚለው አይደል? ሐዲሱ ፈረض ረሱሉላህ ፈረض ረሱሉላህ ነብዩ ደንግገዋል፣ ነብዩ ደንግገዋል ነው። ፈረض ከሚለው ላይ ዋጅብን እንጂ ሱናነትን አይደለም የሚይዘው። ባይደረግ ችግር የለም የሚባለውን አመለካከት ማለት ነው። ዋጅብነቱን ነው። እንደውም ራሱ ኢብኑል ሙንዚር أجمع كل من نحفظ عنه من أهل العلم على أن صدقة الفطر فرض صدقة الفطر ፈርድ ለመሆኗ ግዳጅ ለመሆኗ ከብዙ ሊቃውንቶች እኛ ሒፍዝ ከምናስብላቸውና ከምናቃቸው ዑለማዎች ኢጅማዕን ይዘናል ይላል። ነገር ግን ኢጅማዕን የሚጥስ ሌላ አለ። አዎ እሱ إجماع من أهل من نحفظ من أهل العلم ነው ያለው። ኢጅማዑን ወደዚህ አስጠግቷል። እንዴ إجماع على الإطلاق አይደለም ያደረገው፣ ቀይዶ ነው የተናገረው። ስለዚህ ኢጅማዕ አለ ብሎ የተናገረበት አለ። ሱና የሚሉ አሉና ነው ከነ من أصحاب مالك بعض المتأخرين سنة مؤكدة የሚሏት አሉና ነው። ዋጅብ የሚለው ነው፣ ዋጅብ የሚለው ነው። ግዳጁም እሱ ነው። ከመረጃ አንጻር ጠንካራውም እሱ ነው። ዋጅብ ነው ዘካተል ፊጥር በቃ ይሄ። يقول ابن حزم رحمه الله ምን ይላሉ? وزعم ابن حزم እብኑ ሐዝም የተናገረ أنه أيضا مذهب مالك ብሎ ያመጣዋል። والصواب قول الجمهور، والصواب قول الجمهور صدقة الفطر واجبة ግዳጅ ናት እንጂ ባያደርጓት ችግር የሌለባት ነገር ተደርጎ መታየት የለባትም። ግዳጅ ናት፣ ማውጣት አለበት ሰውየው። በቃ ያወጣል ስለ ራሱ ብቻ ማና ልንቆጥር ነው ሰዎችን ቢያዙልኝ ተከተሉ። على من تجب زكاة الفطر። እንግዲህ ዘካተል ፊጥር ዋጅብነቷን አረጋገጥን። አዎ جمهور أهل العلم ይሄን ያሉት መረጃቸው ምንድን ነው? የኢብኑ አባስ ሐዲስ እንዲሁም የዓብደላህ ብን ዑመር متفق عليه የሆነ ሐዲስ፣ የኢብኑ አባስ ሐሰን የሆነ ሐዲስ። እነዚህ ላይ ምን አለ? فرض رسول الله የሚል አለ። فرض የምትለዋ ቃል ዋጅብነትን ግዳጅነትን ታስራለች። ይህንን ራጅሁን አድርገን ይዘናል። እነማን ላይ ነው ዘካተል ፊጥር የሚወጅበው? ይሄ ከተነሳ ዘካተል ፊጥር የሚወጅበው አንደኛ على كل مسلم በእያንዳንዱ ሙስሊም ትወጅባለች። مع الصغر والكبر ትንሽም ይሁን ትልቅም ይሁን ባሪያም ይሁን ጨዋም ይሁን ወንድም ይሁን ሴትም ይሁን ይወጅባል። የግድ ነው። የጾመ ብቻ የሚል የለም። አንተ ቤተሰቡ ውስጥ የተወለደው ልጅ ራሱ ታወጣለህ። አይጾምም። ልክ ከመግሪብ በፊት ማለት ነው። ያው እመጣበታለሁ ቀውሉ። ህፃን ልጅ ዛሬ ተወለደ። አሁን ዛሬ 26 ነው 27 ነው እንበል። ዛሬ ህፃን ልጅ ተወለደ። ምን ታወጣለታለህ ማለት ነው? ዘካተል ፊጥር ይወጣል። ጽንስሳ ጀኒን ይወጣለታል። ሙስተሐብ ነው ቢወጣለት ይወደዳል። አውጡ የሚል ዋጅብ ግን የለም። ስለዚህ የሚወጣው ለማን ነው? ሙስሊም መሆን አንድ፣ ህፃንም ይሁን ትልቅም ይሁን ጨዋም ይሁን ባሪያም ይሁን ወንድም ይሁን ሴትም ይሁን ይወጣለታል ዘካተል ፊጥር። ማን ነው የሚያወጣው? እመጣበታለሁ። ዘካተል ፊጥር የሚወጣው ለነዚህ ነው የሚለውን ብቻ ያዙልኝ። ይህም በደንብ አድርጋችሁ save አድርጉ። ተግባባን። የቲም ቢሆን እንኳን ራሱ ይወጣለታል። የቲም ቢሆን ከየቲም ከራሱ ገንዘብ ላይ ራሱ ዘካተል ፊጥሩ ይወጣል። ይህንን ብዙዎች ኢብኑ ቁዳማ رحمه الله بحديث ابن عمر በሱ ነው መረጃ من المسلمين ተብሏል። اليتيم من المسلمين ነው። ስለዚህ ይወጣለታል ብለው በዚህ ላይ ሄደዋል። ይህንን በደንብ መያዝ ያለብን ነጥብ ነው። ይህን ተረድታችሁኛል። ለካፊር ይወጣል። ባሪያው ካፊር ቢሆንበት ወይ እናቱ አባቱ ካፊሮች ቢሆኑ ለነሱ ዘካተል ፊጥር አለበት ወይ? የለም። من المسلمين ብለው ነብዩ عليه الصلاة والسلام ተናግረዋል። እዚህ አብደላህ እብን ዑመር ሐዲስ ላይ والصغير والكبير من المسلمين ብለው ቀይደውታል። የሚያወጣው የሚወጣለትም ሙስሊም እስልምና ውስጥ የገቡ መሆን አለበት። ይሄ ማሰሪያ መያዝ ያለብን ነው። ሐታ ራሱ ምንም ሌላ ቀውል አለችና ነው። ሌላ ቀውል ስላለች አይ ባሪያ ወይንም ደግሞ የቀለበ አንተ የምትቀልበው አካል ካፊር እንኳ ቢሆን ይወጣለታል የምትል ቀውል አምጥተው وروي أن النبي صلى الله عليه وسلم قال صدقة الفطر عن كل صغير وكبير ትንሽም ትልቅም ይወጣል፣ ذكر وأنثى يهودي أو نصراني የሚል አለ። አይሁድም ይሁን ነሷራም ይሁን ይወጣለታል። حر أو مملوك ጨዋም ይሁን ባሪያ نصف صاع من بر ከስንዴ ግማሽ ቁና أو صاعا من تمر أو صاعا من شعير የሚል አለ። ይህን የሚል ነበር። أخرجه الدارقطني ይህን ዘግበውታል። عن ابن عباس وفيه سلام الطيب የሚባል ሰው እያለ وهذا رجل متروك መትሩክ ነው። ዳረቁጥኒ የሚባለው መትሩክ ነው። ስለዚህ ሐዲሱ ضعيف ነው። እና እንኳን ይሄ ኑሮ አይደለም ያቺ ዚያዳ አለች መቀየጃዋ ቡኻሪ ሙስሊም ላይ ያለችው من المسلمين ማሰሪያ ናት متفق عليه የሆነ። ስለዚህ እቺ ዚያዳዋ صحيح ስለሆነች ያንኛው አንደኛ ያወራው ሰው ضعيف ነው። ስለዚህ ሐዲሱ ضعيف ነው። ትክክለኛው ሙስሊሞች በሙስሊም ላይ ነው የሚወጅበው፣ ለሙስሊሞች ነው የሚወጅበው። ይህንን በደንብ አስምረን ልንይዘው የሚገባ ነው። ዚያዳ صحيح متفق عليه ነው። والراجح في المسألة قول الجمهور ይሄ ነው የሚቀደመው። ሌላ هل تجب على العبد المسلم زكاة الفطر በሙስሊም በባሪያ ላይ ምናልባትም የለም የሌለ ቢሆንም እንነጋገርበት። ወደፊት ሊመጣ ይችላል። አህካም ነው ሊመጣ ይችላል። በቃ አልቋል። ባሪያ ፍንገላ የሚባል ነገር እኮ ቀርቷል። ምድራችን ላይ ባሪያ የሚባል የለም። አሁን እኮ ባሪያ እየተባለ የሚሸጥ የለም ተብሎ ባቡ አይዘጋም። አለ ይኖራል።
ጂሃድ እስካለ ድረስ፣ ኩፋር እስካለ ድረስ፣ ጂሃድ እስከተከፈተና የአላህ ባሪያ አንሆንም እስካሉ ድረስ ይኖራል። የሚኖርበት አጋጣሚ ይኖራል። የለም አይባልም፣ ይኖራል። ወደፊትም ሊኖር ይችላል። መስአላ هل تجب على العبد المسلم زكاة الفطر በባሪያ ላይ ይወጅባል እንዴ የሚል ነገር ከተነሳ ምናልባትም ጥያቄው ይነሳል። ይሄ هل تجب فطرة العبد على سيده የባሪያው ዘካ የሚወጅበው በማን ላይ ነው? በአለቃው ላይ ነው። እሱ ላይ አይደለም። እሱማ ምን ነው? واستدل الجمهور على وجوبها على السيد بحديث أبي هريرة يا أبو هريرة حديث يزون ليس على المسلم في عبده صدقة إلا صدقة الفطر ብለዋል። አንድ ሙስሊም በባሪያው ሶደቃ ዘካ እንትን የለበትም ሶደቀተል ፊጥር ሲቀር፣ ሶደቀተል ፊጥር ግን ስለሱ ያወጣል ማለት ነው፣ ይወስድበታል። በዚህ ያለ ነው። ይሄንን በዚህ እንይዛለን ኢንሻአላህ ባሪያን በተመለከተ ማለት ነው። ሌላ የሚነሳ ነጥብ ምንድነው? ባሪያውን የተለያዩ ሰዎች እንትን ቢሉት የብዙ ሰው ቢሆን ግማሹን አንተ ግማሹን እኔ ያዋተን ባሪያ ብንገዛ በማን ላይ ይወጅባል? በሁሉ በ percent በአንተም ላይ ግማሽ በእኔም ላይ ግማሽ አለብን ማለት ነው። ይሄ ነው جمهور أهل العلم ያሉት ይሄ ነው። አክሰሮች የሚሄዱት በዚህ ነው። ደሊሉም የሚያስኬደው ይሄን ነው። ሌላ የሚነሳ ጥያቄ ምንድነው? هل فطرة المتزوجة على زوجها أم على نفسها? የሴት ልጅ ባለትዳር የሆነች ዘካተል ፊጥር የሚወጅበው በእሷ ላይ ነው በባለቤቷ ላይ ነው? ጥያቄ ነው። ማን ነው ዘካተል ፊጥሩን ሊሸፍን የሚችለው ስለሚስቱ? ذهب أكثر أهل العلم إلى أن الفطرة فطرة على زوجها በባሏ ላይ ነው። ኢማሙ አሕመድም ኢማሙ ማሊክም ኢማሙ ሻፊዒም እነ ኢስሐቅም በዚህ ላይ ነው የሄዱት። ለምን ሲባሉ واستدلوا بحديث ابن عمر የአብደላህ ኢብን ዑመር ሐዲስ አለ። ታዲያ على እኮ ነው የሚለው። على ማለት عن ማለት ነው። عن العبد والحر والصغير والكبير والذكر والأنثى من المسلمين ስለነሱ አለ። على በእነሱ ላይ አለ አይደለም። በእነሱ ላይ አለማ ካል على العبد በባሪያ በራሱ ላይ ሊወጅብ ነው። ከየት ያመጣል? والصغير በህፃን ላይ ልንል ነው። ህፃን ከየት ያመጣል? ስለዚህ على بمعنى عن ናት አሉና በዚህ ወሰዷል። قول الجمهور قريب واختاره شيخ الإسلام ይህን እናያሉት ያው ባለቤቷ ባሏ ነው የሚከፍለው። وقد رجح العلامة ابن عثيمين ይህን እናያደረጉት የሴት ልጅ ዘካተል ፊጥሯ በማን ላይ ነው? በባሏ ላይ ነው። ያገባች ባለትዳር ከሆነች ባሏ ነው የሚከፍለው። ይሄ ራጅሁም ይሄ ነው። ሌላ የሚነሳ እኔ ቀለብ ማለት ቀለብ የሚችል ሰው ይኖራል። ወጅቦበት ሳይሆን እንደው በሰብአዊነት ነው። ሰብአዊነት ተሰምቶት ዝም ብሎ ቀለብ የሚችል የሚዘጋለ ቀለቡ ዘካተል ፊጥር ይወጅብበታል ለሚቀልበው አካል ጥያቄ ይነሳል። አይ ቀለቡን የሚያወጣው ዋጅብ ሆኖበት ነው ወይስ እንደው ሰብአዊነት ተሰምቶት ነው? ኧረ በሰብአዊነት ነው። በሰብአዊነት ነው ሲያበላቸው የነበረው። እንደዛ ከሆነ ዘካተል ፊጥር ይወጅብበታል ከተባለ واختار أبو الخطاب أنه لا تلزمه فطرته የዛ ሰውዬ ቀለቡን ሲችለው የነበረውን አካል ለሱ ዘካተል ፊጥር ሸፍን አይባልም። ተግባባን። ሲያበላው የነበረው ለአላህ ብሎ እንጂ ቀለብ ወጅቦበት አይደለም። ስለዚህ ይሄ جمهور أهل العلم በዚህ ላይ ነው የሄዱት። በዚህ ላይ ነው የሄዱት። ይሄ በዚህ ነው የሚያዘው። ሌላ የሚነሳ ጥያቄ ምንድነው? ዘካተል ፊጥር ለመውጀብ ምንድነው መነሻው? ምን ያክል ሀብት ያለው ሰው ነው ዘካተል ፊጥር የሚያወጣው? ሸህ ሁሴን ምን አይነት ነው የሚያወጣው? ዘካተል ፊጥርን የሚያወጣው ምን አይነት ሰው ነው? ይሄ ጥያቄ ይነሳል። أجمعوا على أن من لا شيء له فلا فطرة عليه። إجماع أهل العلم አለ። መጀመሪያ ምንም የሌለው ምንም አይወጅብበት። ይሄን እዚህ ላይ ኢጅማዕ አለ። እዳ ይሆንበታል ሲያገኝ ውስጥ የሚለው ውስጥ አትገባም ማለት ነው። ምንም የሌለው ምንም የለበትም። ምንም የሌለው መለጤ ከሆነ ምንም ግዳጅ የለበትም። ይሄ ተስማምተዋል። ካለውሳ ምን ያክል ያለው ነው ማውጣት ያለበት ወደሚለው ጥያቄ ነው። ካለው ዘካተል ፊጥር ማውጣት ያለበት ይሄን ያክል ያለው ነው። ምን ያክል? أن يملك فاضلا عن قوته وقوت من يلزمه نفقته ليلة العيد ويومه። የዒዱ ቀንና የዒዱን ሌሊት ለሱና ለቤተሰቦቹ የሚሸፍን ገንዘብ ካለው ከዛ የተረፈውን ይሰጣል ዘካተል ፊጥር ማለት ነው። ይሄ ካለው እንጂ ባለሀብት 50 ሺህ 60 ሺህ ምናምን 100 ሺህ ምናምን እንዳታስብ። ለዒዱ ቀን ለአዳርና ለቀኑ የሚበቃ ካለ ከዛ ከተረፈ ምን አለ ማለት ነው? ዘካተል ፊጥር አለበት ሰውየው። ይሄንን ያስቀምጣሉ። وهو قول عطاء والشعبي وابن سيرين وأبي العالية والزهري ومالك والشافعي ታላላቅ ሰለፍ ሊቃውንቶች በዚህ ላይ ነው የሄዱት። وابن المبارك وأحمد وأبي ثور የእነሱ ቀውል ላይ ይሄንን በዚህ ላይ ነው። ስለዚህ ለምንድን ነው ይሄ ቅድሚያ ابدأ بمن تعول ተብሏል። ሰደቃ መጀመሪያ ቀለብ በሚወጅብብህ ጀምር ተብሏል። እነሱን ለነሱ የዛን ቀንና ሌሊቱን ሳትሸፍን እቤት ውስጥ ያለችዋን ልስጥ አትልም። ስለዚህ መጀመሪያ የእነሱን ሸፍነ ይተርፋል እንደ አዎ የሚተርፍ ትሰጣለህ ማለት ነው። ከዛ በላይ ካለው ሀብታም ነው፣ ዘካተል ፊጥር አለበት። ይሄንን በዚህ ላይ ነው የምናስኬደው። ይሄን ይባባላል ያለ ይሄን ደግሞ የማይችል ያለ አይመስለኝም። እየሰራ ሰውየው የተወሰነ እየተንቀሳቀሰ ዝጋ። هل تجب زكاة الفطر عن الجنين ስለ ጽንስሳ ዘካተል ፊጥር ይወጅባልን? የሚወጅብበትን አየን አይደል? ተመለከትና በቃ ይሄ ነው ስታው ችሎታው ማን ነው የሚወጅብበት የተባለው እንግዲህ ይሄ ነው። እኔም እንትን ዳቢጡም ተነጋገር። ሌላ በጀኒን ላይ በጽንስ ላይ ዘካተል ፊጥር ሚስቴ እርጉዝ ብትሆን ስለሷም ስለ ጽንሷም ስለ ልጁ ማውጣት አለብኝ እንዴ የሚል ነገር ሊነሳ ይችላል። እብኑ ቁዳማ ረሂመሁላህ المذهب أن الفطرة غير واجبة على الجنين በጽንስ ላይ ግዳጅ አይደለም። ስለ ጽንስ ዘካተል ፊጥር ማውጣት አለበት ተብሎ አንድ ሰው አይገደድም። هذا قول أكثر أهل العلم የአብዛኛው ሊቃውንቶች ንግግር ይሄ ነው። በዚህ ላይ ነው የሄዱት። አይወጅብም ነው የሚሉት። እንዴት ነው? في بطن أمه وعن أحمد رواية أخرى أنها تجب عليه ከኢማሙ አሕመድ ትወጅባለች የሚል ቀውል የመጣለን አረ ጥሩ ነው ይበረታታል እንጂ ግድ አይደለም የሚለውንም የሚሰጥም ቀውል አለ። አንዱ ቀውላቸው ምንድነው? أنها تجب عليه ነው لأنه آدمي ለምን ይወጅባል ካላችሁኝ አደምይ ነው ይሄ ልጅ የጽንስ ባይወለድም እናቱ ማህፀን ውስጥ ሆኖ በኒ አደም تصح الوصية له وبه ወይ ይወርሳል፣ ለሱ መናዘዝ ይቻላል። ውርስን ይወርሳል እኮ አንድ ጽንስ አባቱ ቢሞት እናቱ ማህፀን ውስጥ ሆኖ ይወርሳል፣ አባቱ ይወርሳል። ባይሆን በህይወት ከተወለደ ይወርሳል። ይወርሳል። ይሄ የተቀመጠ ነው ሸሪዓ። ስለዚህ ይወርሳል። አዎ የሚወርስ ከሆነ ዘካተል ፊጥር ይወጅብበታል የሚለውም በዚህ ቅያስ ሄደዋል። ለማንኛውም ይወጅባል ያለው ግልጽ አይሆንም፣ ግልጽ አይሆንም። ለምን ኢብኑ ሐዝም الظاهري لأنه يدخل في قوله كل صغير የሚለው والذي يظهر والله أعلم أن الجنين لا يدخل في ذلك አይገባም። ምን ውስጥ አይገባም? صغير የሚለው ውስጥ አይገባም። على كل صغير وكبير ነው የተባለው። ትልቅም በትንሽም ላይ ተብሏል። ትንሽ የሚባለው ውስጥ ራሱ ገና አልገባም፣ አልተወለደም። صغير የሚለው ውስጥ ራሱ አይገባም። በምን አይነት ቋንቋ? ስለዚህ ስለማይገባ የለም አይወጅብም። ምናልባትም خروج من الخلاف ብታደርግለት ሰላም የምታገኝበት ወጃ አለ። ለጽንሱም አብረ ዘካተል ፊጥር ብታወጣ ማለት ነው። ከመውጀብ አንጻር ነው። ከሙስተሐብነት አንጻር ግን ታወጣዋለህ። ይሄ ግልጽ ነው። ይቺ ነጥብ መያዝም ያለባት ናት። ዘካተል ፊጥር የሚወጣው ከምን ከምንድን ነው? ይህን ደግሞ እንመልከት። ዘካተል ፊጥር የሚወጣው አንዳንድ ሰዎች ከገንዘብ ይወጣ የሚሉ አሉ። ምናልባትም እህልም ላይ የተለያዩ መኻለፋዎች አሉ። እስኪ እንመልከት ከምንድን ነው የሚወጣው? ከደሊል አንጻር እንመልከት። ዘካ የሚወጣላቸው የእህል አይነቶች አሉ። ዘካተል ፊጥር የሚወጣላቸው አንደኛ ምንድነው? ዋናው ምርጡን ራጂሁን ልንገራችሁ፣ የተለያዩ አቋሎች ከመኖራቸው ጋር ማለት ነው። እነ ኢማሙ ሻፊዒና ሌሎች ማሊክያዎች የተናገሩት አለ። من قوت البلد ከሆነ ከማንኛውም ማውጣት ይቻላል የሚባል የሆነ በጥላቅ የተነገረ ነገር አለ። ወይ ደግሞ من قوت البلد ብለው የቀየዱበትም አለ። ከተጠቀሱት ውጭ ማንኛውንም መርጠህ መስጠት ትችላለህ የሚል ቀውል ያስተላልፍ። ሁለት ነገር ነው የሚያስተላልፍ። አንደኛ من قوت البلد መባሉ፣ ሁለተኛ ደግሞ እነዛ በሐዲስ በጥቅስ ከተሰጣቸው ውጭ መስጠት እኩል መሆኑ ይህንን ያስይዛል። ነገር ግን ራጂሁ ይሄ ነው። የሰማችሁ ነው ሸከማ አዎ ምንድነው ራጂሁ? التمر አንድ በሐዲስ ውስጥ የተጠቀሰ ነው። ከተምር፣ ዘቢብ፣ ቡር ምንድነው ቡር? ስንዴ፣ والشعير ገብስ፣ والأقط አይቤ እነዚህ ተጠቅሰዋል። በሐዲስ የመጡ ናቸው። እነዚህ በስም ደረጃ ተጠቅሰው ተቀምጠዋል። በስም ደረጃ ማለት ነው። وهذا هو ظاهر مذهب الحنابلة ሐንበልያዎች በዚህ ላይ ነው የሚሄዱት። እነዚህ የተጠቀሱት ቴምር፣ ዘቢብ፣ ቡር፣ ሸዒር፣ አቅጥ ከነዚህ ይሰጣል። وعند أكثرهم لا يجوز العدول عن هذه الأصناف አሐዲስ ውስጥ ከተጠቀሱት የእህል አይነቶች ወደ ሌላ መዘንበል አይፈቀድም። እነሱን ስጥ ካለህ እነሱ አንተ ዘንድ ካሉ ማለት ነው። ማዕደም ማዕል ቁድረቲ አለይሃ ማለት ነው። እነዚህ ላይ የምትችል ከሆነ ካሉ እነዚህን ቅድሚያ ስጥ። ተግባባን አይደል? እነዚህ ከሌሉ እዛ ወደ ሌላ የእህል አይነት መሄድ ትችላለህ። ከጥቅስ አንፃር አሁን ይሄንን ብንከተል የተሻለ ነው። መጀመሪያ እነዚህ ካሉ እነዚህ እንሰጣለን። እነዚህ ከሌሉ ደግሞ ወደ ሌላ ተዘንብለን የእህልን አይነት ብንሰጥ ምንም አይሆንም ማለት ነው። ስለዚህ ራጅሁና አመዛኙ ምን هذه الأقوال هو እንትን አሁን የነገርኳችሁ የእህል አይነት የተቆጠሩበትን የአባ ሰዒድ አልኹድሪይን ሐዲስ እሱም መረጃ አድርገው ስንዴ እኮ አልተቆጠረም አባ ሰዒድ አልኹድሪ ሐዲስ ላይ። አይ ሌሎች ሐዲሶች አሉ። እነዛ ላይ ሰብስበን ስንመለከታቸው በጣም ጠንካራና ለደሊልነት ማገልገል ደረጃ ላይ የሚደርሱ ሐዲሶች አሉ። እነዛ ላይ ስንዴ ተቆጥሯል። ስለዚህ ስንዴን እዛ አባ ሰዒድ አልኹድሪ ላይ ባይቆጠርም እንኳን ማለት ነው ትደምረዋለህ አንድ ላይ ከነዚህ እህል አይነቶች ይወጣል ዘካ ማለት ነው። ተርተቂ ለልሑጅያ ይወጣሉ። ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ አላህ ይዘንላቸውና የሚናገሩት ነገር አለ። بعد أن عزا هذا القول لأكثر العلماء የአብዛኛው ሊቃውንቶች ቀውል ካሉ በኋላ የተናገሩት ነገር አለ በእንትንን በተመለከተ ማለት ነው። ወአማ ኢዛ ዑዲለ ዐንሃ ኢላ ገይሪሃ ሚማ ሁወ ቁት البلد ፈይጂኡ ዐለ الصحيح። ከነዚህ ከቆጠርናቸው ሌላ እህል አይነት ልስጥ ካለ ሰውየው በቆሎ ሊሰጥ ይችላል፣ ማሽላ ምናምን ሊኖር ይችላል አይደል? ወደ እነዛ ሊዘነበር ይችላል። ጤፍ ምናምን እነዚህ ማለት ነው። አልተቆጠሩም እኮ እዛ አያውቋቸውም፣ የለም የለም። ስለዚህ እነዛ አልተቆጠሩም፣ እነዚህ ውስጥ የሉም። ከነዛ ከተቆጠሩት ወደ እነዚህኞቹ መዘንበል ከፈለገ ሰውየው ከአካባቢ ላይ ከሚቀለቡት የሚሆን እንትን መጠቀም ይችላል፣ ችግር የለም። አካባቢ ላይ ከሚጠቀሙት ይህ صحيح ነው። وهو قول بعض الحنابلة ونصره شيخ الإسلام وعزاه للجمهور ወደ ጅምሁሮች አስጠግቶታል። ሸይኹል እስላም بعد أن عزا هذا القول لأكثر العلماء وهو أصح الأقوال فإن الأصل في الصدقات أنها تجب على وجه المساواة للفقراء። ስለዚህ ምንድን ነው አላህ ያለው من أوسط ما تطعمون أهليكم ተብሏል። ስለዚህ አካባቢ ላይ ቀለብ የምትሰጠው ማውጣት ትችላለህ። የአካባቢው ቁት ባይባልም ማለት ነው። ተግባባን? አንተ የምትበላው ትሰጣለህ። እነዛ የተጠቀሱት ካሉ እሰየው፣ እነሱም ካጣ ደግሞ ከምትበላው ስጥ ማለት ነው። ለቤተሰብ ከምትቀልበው ቁትል በለድ የአብዛኛው ህብረተሰብ የሚበላው ብለንም አናስገድዳቸው። ለምሳሌ አካባቢው የሚበላው ጤፍ ከሆነ ብዙ ደካማ ድሆች ሰዎች አሉ ማሽላ የሚበሉ ጤፍ ሸምተህ ስጥ አንለው። አካባቢው ላይ አንተ ብቻ ነህ ድሃው፣ ሌላው ጤፍ እየበላ ስለሆነ በጤፍ ሂሳብ ስጥ ብለን የምናስገድድበት ነገር የለም ማለት ነው። ስለዚህ ይህንን አድርገው በዚህ ላይ ይሄዳሉ። ቁርጥ ያለ ነው። በዚህ ተጠቀሱት ላይ ትኩረት እንሰጣለን። አሁን ዘካተል ፊጥር ስናወጣ ምንድን ነው የምንሰጠው? መጀመሪያ ስንዴ እንሰጣለን። ገብስ ካለ እሰየው እንሰጣለን። ቴምር፣ ዘቢብ አብዛኛው እኛ የምንሰጠው ወይ ገብስ ወይ ስንዴ ነው። አብዛኛው ስንዴ ነው የሚሰጠው። ስለዚህ እጥቅስ ውስጥ ያለን ትሰጣለህ። እጥቅስ ውስጥ ያሉት ነገራቶች የሌሉበት ሀገር ከሆንክ ወለጋ ወይ ጫፍ ላይ ወለጋ ምን ከሄድክ ምንም የሌለ በቆሎ ብቻ ያለበት ሀገር ልትሄድ የግድ እንትን ብለህ የማንልበት ደረጃ አለ። ከዛው ከሚበላው ይሰጣል ማለት ነው። በዚህ ነው የምንወስደው። አግባባል በዚህ ነው የሚሰጠው። ነጥቡ ላይ ይመጣበታል። እዚህ ላይ ያው የሚያነሱት ነገር አለ። አቂጥ እንዴት ነው ይሰጣሉ? አዎ አቂጥ ምንድን ነው? አቂጥ አይቤ ዘካተል ፊጥር ይሰጣል እንዴ? አዎ ይሰጣል፣ በደንብ ይሰጣል። ደለ ሐዲሱ አቢ ሰዒድ አልኹድሪ የአባ ሰዒድ አልኹድሪ ሐዲስ ነግሯል። صاعا من الأقط ብሎ ተናግሯል። ይህ ግልጽ የሆነ ነው። ኢማሙ አሕመድም ብዙ ጀማዓዎች በዚህ ላይ بذلك بعض الشافعية የሄዱበት አለ። ይሄ ቀውል ደግሞ ነው ራጅሁም ይሄ ነው። الأقط يجزئ مطلقا። አንዳንዶች ደግሞ አይ ሌላ እህል ከሌለ ብለው የቀየዱ አሉ። ሌላ እህል ከሌለ ወይ ደግሞ አካባቢው ላይ እሱን የሚቀለቡት ከሆነ አይቤ ይሰጣል። ከዛ ውጭ ግን ሌላ እያለ አይሰጥም። ይሄን የሚሉበት ነበረ። አይ አይባልም፣ ይሰጣል مطلقا። ለምን أو صاعا أو صاعا ያንም ባታ فإن لم تستطع ያልተባለ أو صاعا من الأقط ወይ ከአቂጥ አንድ ቁና ነው የተባለው። አቂጥ መስጠት ይችላል። ምናልባትም እኛ ሀገር ላይ አይቤ ምን ያለ አይመስለኝም። ደቡብ አካባቢ ነው ብዛት አይቤ የሚጠቀሙት። እሱም አይቤ አጓት ምንድን ነው? አይቤ አታውቅም? አይቤ ነውር ማለት አይደለም። ነውር በቁና ይወጣል ነበር። አይ እሺ ዱቄት እሳ ይቻላል። አሁን ቅደም ተከተሉን እየተከታተልን ነው አይደል? ቅድሚያ የሚሰጣቸውን በጥቅስ ደረጃ የተቀመጡ አሉ፣ እነሱን ይዛል። እነሱ ከሌሉ ደግሞ ቀለብ እየተቀለብክ ያለውን ትሰጣለህ። አለቀ በቃ ይሄ ነው። እሺ ዱቄት እሳ ይቻላል ወይ? ዱቄት ይቻላል ወይ? ዱቄት ይቻላል ወይ ወደሚለው ብዙ ዑለማዎች እነ ኢማሙ አህመድ ይመስሉ أصحاب الرأي لأنه يجزئ ይቻላል አሉ። ይቻላል አሉ። መረጃ አላችሁ እንደ ዱቄት ለመቻሉ ሲባሉ አዎ አለ። ምን أو صاعا من دقيق ከዱቄት አንድ ቁና የሚል አለ አሉ። ምን ላይ የተዘገበ? أخرجها النسائي ኢማሙ ነሳኢ ዘግበውታል። ولكن ሐዲሱ ይህንን ምን ያደርጉታል ብዙዎች ማለት ነው አይቀበሉትም። ያው ይህ አለ ከመኖሩ ጋር زيادة شاذة ይሏታልና ምን የምትለውን أو صاعا من دقيق የምትለዋ ነሳኢ ላይ የተዘገበችው زيادة شاذة ይሏታል። እሺ ከመረጃ አንጻር ከሐዲሱ ከራሱ ሳይሆን የምንይዘው ይህ መረጃ ሆኖ አያገለግልም። መረጃ ሆኖ አያገለግልም። ነገር ግን ምን ያሉት አለ ዒለት አድርገው ምክንያት አድርገው የተናገሩት እሱ ይሄዳል። ምን ولأن الدقيق أجزاء الحب بحتة ሙሉ ፍጹም የዛው የስንዴው ዱቄት ነው አይደል? ራሱን ስንዴውን ፈጨኸው እንጂ ሌላ ነገር የመጣ የለም። ስለዚህ ራሱ አንድ ቁና ስንዴ ነው። ያንኑ አንድ ቁና ስንዴ እሱ ተፈጨ ወደ ዱቄትነት ሆነ ነው እንጂ ምንለው ሌላ ይሄ አይነት አይደለም። ስለዚህ ይሰጣል። በዚህ አንድ ይሄ ምክንያት ያስኬዳል። አዎ ለቀለብነት ይሆናል፣ እድኻር ይደረጋል። አዎ ስለዚህ ይሰጣል የሚለውን በዚህ ውስጥ አስገብተዋል። ይሄ ነው ደግሞ ራጂሁም የሆነው ከእንትኑ ሳይሆን የተነሱት ከዒለቱ ምናልባትም ያቺ ሐዲስ ብለው ያመጧት ሪዋያ زيادة شاذة ብለው ውድቅ አድርገዋታል። ብትሆንም ዋናውና ትክክሉ የዛው የእህሉ የራሱ ስለሆነ እንቀበላታለን፣ ችግር የለም ነው። ኢማሙ ነሳኢ የማያዘገቧት فيه زيادة شاذة والوهم فيها من ابن عيينة እብነ ዑየይና ነው ወህም ላይ የወደቁትና የጨመሯት እሳቸው ናቸው። ይሄ ደግሞ كما بين ذلك أبو داود في سننه አቡ ዳውድ ራሱ شاذ እንደሆነች ገልጿታለች እዛው ማለት ነው። ስለዚህ እሱ አይደለችም ደሊሉ። ደሊሉ ምንድን ነው? የእህሉ አይነት መሆኑ የእሱ ዱቄት ሆነ እንጂ ሌላ ነገር የለም። ባይሆን የቀየሩት አለ ሸይኹል እስላም ኢብኑ ተይሚያም የሚናገሩ لكنه يخرج بالوزن لا بالكيل ዱቄት ሲወጣ በስፍር ሳይሆን አንድ ቁና ሰፍረ ሳይሆን በኪሎ ነው የምታወጣው። ኪሎ ምን ያክል ነው? 3 ኪሎ ግራም ወይ 2.5 ከ2.5 እስከ 3 ኪሎ ግራም ድረስ ነው የሚደርሰው መጠኑ በአንድ ሰው ማለት ነው። በአንድ ሰው የሚወጣ ይሄ ነው። አንድ ቁና የሚባለው ምናልባት እንትን ዷቢጥ ነገር መለኪያ ተቀምጦለት በግራም በኪሎ ግራም አልተቀመጠም። 4 ሙድ ነው የተባለው። 4 ሙድ ነው የሚይዘው አንድ ሰው። በኪሎ ግራም ሲቀየር ምን ያክል ነው? ምን ያክል ነው ሲባል ብዛም እንትን የታወቀ ነገር አይደለም። አንደኛ እንደው ክብደት ሊሆን ይችላል ወይ ደግሞ እንደ ብዛቱ ሊሆን ይችላል። ስለዚህ ምን ሊሆን ይችላል? ከ2.5 እስከ 3 ድረስ ነው። 2.5፣ 2.6፣ 2.7 ኪሎ ግራም ብትሰጥ በአንድ ሰው ወይ 2.8 ብትሰጥ እሰየው፣ 2.9 ብትሰጥ እሰየው፣ 3 ኪሎ ግራም ብትሰጥ ደግሞ እጅግ በጣም እሰየው። ይሄንን ነው ፈትዋ የሰጡት። ፈትዋ ዳኢም የሚሰጠው በ3 ኪሎ ግራም ማለት ነው። 3 ኪሎዋት የሚሉት ነው። 30 ኪሎዋት የሚሉትም በዚህ 3 ኪሎ እና በምንድን ነው የሚሰጠው ማለት ነው? ዱቄት ከሆነ የምትሰጠው ባይሆን 3 ኪሎ ግራም ወይንም ደግሞ 2.5 6 7 8 9 እነዚህን እንዲሆን በኪሎ ነው መሰጠት ያለበት። ለምን ይቆለላል? لأن الدقيق يريع ዱቄት ይቆለላል። እንደው ነካ ስታደርገው በጣም ይቆለላል። በትንሹ ልትሰፍረው ትችላለህ። ኪሎ ግራም 1 ኪሎ ግራም ማይሞላ ራሱ ሊሞላብህ ይችላል። ቁናው ይበዛል እኮ ሲፈጭ። ስለዚህ ይሄ ነገር ስላለ በግራም በኪሎ ይሰጥ እንጂ ችግር የለም። ይሄን በዚህ እናሳልፋለን። ሌላ የሚነሳ ነገር እሺ፣ እህሉንም ተመራጭ የሆኑትን ነጥቦች የተቀመጡትን ተነጋገርን። ከዛ ወደ የት መሄድ እንዳለበትም ተነጋገርን። በገንዘብ ቢሰጥሳ፣ በገንዘብ በብር ተለውጦ ቢሰጥሳ ምን ቆይ ለምሳሌ ተተምኖ 2.5 ወይንም ደግሞ 3 ኪሎ ግራም ስንዴ 1 ኪሎ ግራም ስንት ነው? ለምሳሌ ነው የምነግራቸው፣ 20 ብር እንበል። 1 ኪሎ ግራም ያለበት ይህ ከሆነ እንግዲህ በኪሎ ግራም አስቦ የቤተሰቡን የአምስት ቤተሰብ በብር አዙሮ ሊሰጥ ማለት ነው። ለምሳሌ የተናገርኩት በብር ቀይሮ ደምሮ 500 ብር ይሁን 600 የቤተሰቡን አስቦ ብር ሊሰጥ ይሄ ይቻላል አይቻልም? እንደዛ አይሰጥም። ذهب جمهور العلماء إلى أنه لا يجزئ إخراج القيمة في زكاة الفطر. زكاة الفطر ላይ ገንዘብ ዋጋ አይሰጥም ተተመ። ومذهب أحمد ومالك والشافعي والظاهرية እነዚህ ሁሉ በዚህ ላይ ነው የሄዱት።
አቡ ሐኒፋ ብቻ ናቸው يجوز ብለው የተናገሩት رحمه الله። እና وروي عن الحسن وعمر بن عبد العزيز ከነዚህም የተነሳበታል። እንደውም ኢማሙ አሕመድ ይሰጥ ብለው ሲናገሩ በገንዘብ አትስጡ ራሱ ነው እህሉን ስጡ ሲሉ አይ ሰዎች ምን ብለው አሏቸው። አብደላህ ዑመር ብን አብዱልዓዚዝ ግን ይህንን በገንዘብ መስጠት ይቻላል። يدعون قول رسول الله صلى الله عليه وسلم لقول فلان እከሌ እንደዛ አለ፣ የመላእክተኛውን ንግግር ትተው እከሌ እንደዛ አለ እከሌ እንደዛ አለ ይላሉ እንዴ ብለው ተናገሩ። ተቃውሞ አሰሙ። ለምን ነቢ عليه الصلاة والسلام ስጡ ያሉ ገንዘብ አለ አይደል በነብዩ ዘመን? አዎ ድርሃም ስጡ ዲናር ስጡ አላሉ። ይዛለ እህል ነው ስጡ ብላ እህል ነው መስጠት ያለበት። በቃ تعبد ነው ታዲያ ነው ተኩትዬ ነው የተጠቀሰልህን ብቻ መስጠት ነው። አንዳንዱ calculation እያደረገ ቆይ ቆይ እስኪ እናስበው። ተመልከት አሁን የኢድ ዕለት እህል ብትሰጠው በቁና ተሸክሞ ሊሄድ ነው። ብር ብትሰጠው ግን ሆቴል ሄዶ ይበላል። ይህን calculate እያደረጉ ይነግሩናል። እንደዚህ አይነት calculation ተው፣ ይሄ የተማሪ ስራ ዲን እንደ የተማሪ እጅ አይገባበትም። ኧረ ወደዛ አውስዱ። والصواب ما ذهب إليه الجمهور ለምን لحديث ابن عمر عبد الله بن عمر የተናገሩት አለ፣ አቡ ሰዒድ አልኹድሪ የተናገሩት አለ። ቅድም የነገርኳቸው ሐዲሶች ማለት ነው መነሻ። ስለዚህ ይህንን ይዘን ነው የምንሄደው። እንደ መነሻ እንደ መረጃ አድርገው የሚጠቅሷት አሉ። ምን ሙዓዝ ብን ጀበል የየመንን ሰዎች እንደው እህሉና ገንዘቡን ከሌለ ምኑን ስጡኝ፣ ልብስ ስጡኝ አላቸው። እንደውም ለሙሃጅሮች መዲና ላይ የሚጠቅማቸው እሱ ነው፣ ልዋጭ ስጡኝ ብሏል። ስለዚህ ልዋጭ ነገር አንድን ነገር ሌላውን ነገር ገንዘብ የተተመነበትን ነገር ወደ ልብስ መቀየር ከተቻለ በእህል የተባለውን ነገር ወደ ገንዘብ መቀየር ይቻላል ማለት ነው የሚለውን ወሰዱ። ቅያስ አድርገው ይሄንን ወሰዱ። ነገር ግን ሐዲሱ ሙንቀጢዕ ነው። فإن طاووسا لم يلقى معاذا رضي الله تعالى ጣውስ የሚባለው ሙዓዝን አላገኘም። ሐዲሱ ሙንቀጢዕ ነው። المنقطع من جملة الضعيف። ስለዚህ መረጃ ደሊል ሆኖ ሊቀርብ አይችልም ማለት ነው። ተግባብተናል። ስለዚህ የሚሰጠው ምንድን ነው? የሚሰጠው ምንድን ነው? የሚሰጠው እህል ነው። እህል እያላችሁ ነው እና እህል ይመሳሰላል። ሌላ የምትነሳ ነጥብ አለች። ስንዴ እንደ ሌላው የእህል አይነት ሙሉ አንድ ቁና ለአንድ ሰው አንድ ቁና ለአንድ ሰው ይሰጣል ወይ? ለማንኛውም አዎ አንድ ቁና ሰጥተን ከኺላፉ መውጣታችንና ግልግል ውስጣችን እረፍት ማግኘቱ ጥሩ ነው። ከቀውል አንጻር ከሄድን ግን ከመረጃ አንጻር ከሄድን ግን ግማሽ ቁና ይሰጣል። ስንዴ ከሆነ ገብስ አንድ ቁና ነው። ስንዴ ከሆነ ግማሽ ቁና። መረጃ አለ እንዴ? አዎ ጽድት ያለ መረጃ አለ። ይገርማቸዋል። የሚገርም መረጃ ማለት ምን አስማ ቢንት አቢ በክር ረዲየላሁ ተዓላ ዐንሃ የዘገበችው እሷ የተናገረችው አለች ታላቅ ሰሃቢያ እንደ አህመድ ወጣሐዊ እነሱ ዘንድ ተዘግቧል። ምን ብላ ተናግራለች? ኩና ኑአዲ ዘካተል ፊጥሪ አላ አህዲ ረሱልላህ ሰለላሁ ዐለይሂ ወሰለም ሙደይኒ ሚን ቁምሒን ከስንዴ ሁለት ሙድ እንሰጥ ነበር። ሁለት ሙድ ማለት የቁና ግማሽ ማለት ነው። አንድ ቁና ስንት እፍኝ ነው? አራት። ሁለት እንሰጥ ነበር ብላለች። ያው ሰነዱ ላይ የተወሰነ ቢኖርበትም ማለት ነው። ግን አጠንክረውታል። በሌላ አለ ሐዲሱ ሰዕለባ አለ። እሱም ከአባቱ ነው የያዘው። صاع من قمح بين كل اثنين አንድ ቁና ስንዴ ለሁለት ሰዎች ተሰጥቷል ይላል። አንድ ቁና ስንዴ ለሁለት ሰው፣ ያ ማለት ግማሽ ግማሽ ማለት ነው። ይሄም አለ። ሌላ ሐዲስ አለ። ሐዲሱ ዐምር ብን ሹዓይብ عن أبيه عن جده أخرجه الترمذي ትርሚዚ እየዘገቡት ያንኛውን أخرجه أبو داود والراجح أنه مرسل من مراسيل الزهري ነው። የዙህሪ ሙርሰሎች ከሰዒድ ብን አልሙሰይብ ብዙ ጊዜ ያሳልፏቸዋል እነሱ መራሲሎች ማለት ነው። እንኳን ሌላ ቁዋ የሚሰጠው እያለ ይቅርና ሰበሰቡ፣ ይሄን ደመሩ። አሁንም ሲደመር ዳረቁጥኒ እየተናገሩት አለ፣ ቱርሚዚም የዘገቡት አምር ብን ሹዓይብ እሱ የተናገረው ማለት ነው። ግማሽ ቁና በነብዩ عليه الصلاة والسلام ዘመን እንደሚሰጥ ከእብኑ አባስ ተይዞ ደግሞ አቡ ዳውድ ላይ ነሳኢ ላይ እነዚህ ሁሉ በጣም ብዛት ያላቸው ተነግረዋል። ይህም በተመለከተ ሁለት ሙድ ማለት ነው። ሁለት ሙድ ይሄ ተብሎ ተቀምጧል። ስለዚህ ቡር አንድ ቁና ነው የሚወጣለት እንደ ገብስ ሁሉ ያሉት ይህን ነው የምናቀውም የምንሰማውም ይሄ ነው የሚደረገውም። ይህንን ያሉት ሰዎች እነማን ናቸው? ፈሁም ማሊክ ወሻፊዒ ወአህመድ ወአክሰሩ المتأخرين አብዛኛው ሊቃውንቶች በዚህ ላይ ነው ያሉት። ተግባባን። በዚህ ላይ ነው። ለዚህ ነው አባ ሰዒድ አልኹድሪ ራሱ ኢንካር አድርጓል። ሁለት ቁና ስጡ ብለዋል እነ ሙአዊያ ምናምን ሲሉ እኔ በነብዩ ዘመን አንድ ቁና ነው የምሰጠው፣ አሁንም አንድ ቁና ነው የምሰጠው ይህም ብሎ ተናግሯል። ኢንካር አድርጓል። እሱ صاع من طعام ብሎ የተነገረው ማለት ነው። ስለዚህ ሌሎች ምን ያደርጋሉ?
القول بأنه يجب نصف صاع የሚለው أقرب وأصوب እሱ ነው ትክክለኛው። ወደ እንትን ከደሊልም አንፃር ጠንካራው እሱ ነው። እነዚህ እስካሁን የጠቀስናቸው ሐዲሶች ሁሉ ترتقي بمجموعها إلى الصحة ወደ ሶሒህነት ይመጣሉ። ስለዚህ ምን ያክል ነው ማለት ነው? ሁለት ወይንም ደግሞ ግማሽ 1.5 ኪሎ ግራም በአንድ ሰው ሂሳብ ስንዴ ከሰጠ ይበቃዋል ሰው በቂ ነው። መረጃው ይሄ ነው ጠንካራው። وقد رجح هذا القول شيخ الإسلام ابن تيمية وابن القيم ثم العلامة الألباني في تمام المنة ይሄን ተናግረውታል። ስለዚህ 1.5 መስጠት ይችላል በአንድ ሰው ስንዴ ከሆነ ይቻላል። የግድ ሶስት መስጠት አለበት በአንድ ሰው አይባልም። ከመረጃ አንፃር በጣም ጠንካራው ይሄ ነው ጠንካራው። ነገር ግን አንድ ቁና የተለመደው እንደ ገብስ አይደል እንሰጣለን። ምንም ምን ጭቃጭቅ እሷን አንድ ቁና እንሰጣ በቃ ሰላምን ታገኛለህ። ውስጥ እየተገባን መሰለኝ እና በዚህ ላይ በጣም ብዙዎች ሄደውበታል። ይሄንን በተመለከተ ማለት ነው። ይሄን በተመለከተ በዚህ ላይ ሄደውበታል። አብዛኛው ጅምሁር ሶሐባ ራሱ በዚህ ላይ ነው የሄደው። ይገርማቸዋል። የሚገርመው ግማሽ ካሉት እስኪ ከሊቃውንቶች ሐዲሱ እዛ ይደርሳል አልከኝ። አዎ እስኪ እንደው ከዑለማዎች እሳ አቡበክር ሲዲቅ ግማሽ ነው የሚለው፣ ዑመር ግማሽ ነው የሚለው፣ ዑስማንም ግማሽ ነው የሚለው፣ አልይም ግማሽ ነው የሚለው፣ አራቱ ኸሊፋዎች ግማሽ ነው የሚለው። وابن مسعود وجابر وابن الزبير وأبو هريرة ومعاوية وأسماء وهو مذهب سعيد بن المسيب وعطاء ومجاهد وعمر بن عبد العزيز وعروة بن الزبير وسعيد بن جبير وأبي سلمة بن عبد الرحمن والقاسم بن محمد وسالم እነዚህ ሁሉ ማለትም ታላላቅ ሊቃውንት ታዲያ ማን ቀረ ነው? እንግዲህ በዚህ ላይ ሄደዋል። አራቱም ኸሊፋዎች ራሱ በዚህ ላይ ነው የሄዱት። ግማሽ መስጠት ይችላል ማለት ምን ግማሽ ቁና፣ ያ ማለት አሁን ቁና ማለት እኛ ሀገር እኮ በጣም ትልቅ እኮ ነው። 30 ኩባያ ነው የሚይዘው። 30 ጣሳ እንቅብ ነው እሱ። በብርጭቆ በድሮ በብርጭቆ ነው የሚታሰበው። ጣሳ ሳሱ ማርማራታ አሁን በእኛ ሀገር ቁና አይደለም፣ በአረቦች ቁና ወደ ኪሎ ግራም ሲቀየር ስንት ነው ብላ ከ2.5 እስከ 3 ኪሎ ግራም ብለናል አይደል? የዛን ግማሽ ማለት ስንዴ ከሆነ፣ ገብስ ከሆነ ግን አንድ ቁና ነው የሚሰጠው። ለምን በነፍስ ተቀምጧል። صاعا من تمر፣ صاعا من زبيب፣ صاع من شعير ተብሏል። የስንዴ ነው ግማሽ ይከፈላል የተባለው። አንድ ቁና ስጥና ተገላገል። ከጥቅስ አኳያ የለኝም ምን ምናምን እንትን የሚል ከሆነ በዚህ መሄዱ ያውቃቀዋል፣ ችግር የለም ነው። አንድ ሰው ቢጨምርሳ እኔ 3 ኪሎ ግራም ነው በአንድ ያለብኝ አይደል? ጨመር ገፋ አድርጌ ብሰጥሳ እሰየው ጥሩ ነው። በደንብ ጥሩ ነው። በደንብ ጥሩ ነው። እዚህ ላይ ግን ሙኻለፋ አለ። ሸይኹል እስላም ይሄን ጥያቄ ተጠይቀው ነበር ማለት ነው። ጨመር አድርጎ ቢሰጥ መጅሙዕ አልፈታዎች قال يجوز بلا كراهة عند أكثر العلماء كالشافعي وأحمد وغيرهما ይቻላል። وإنما تنقل كراهيته عن مالك ማሊክ ጨምሮ የለም የተመለከትን አንድ ቁና ስጥ ነው። ማጉደል አይቻልም። መጨመር ላይ ይጠላል አይጠላም ነው። አይጠላም፣ ጥሩ ነው። ተጋብተናል በዚህ። እሺ አሰጣጡን በተመለከተ ደግሞ አሰጣጡን በተመለከተ ወቅቱ ውጁብ ኢኽራጅ ሰደቀተል ፊጥር፣ ሰደቀተል ፊጥርን ለማውጣት የሚወጅበው መቼ ነው? መቼ ነው የሚወጅበው? የሚወጅብበት መቼ ነው? ይህንን ካልክ ሁለት አይነት ቀውል አለ። አህሉል ዒልም ራጂሁን እነግርሃለሁ። ተጂቡ الفطرة بغروب الشمس ፀሐይ ስትገባ ليلة عيد الفطر على الصحيح ይሄን كما قال إمام النووي رحمه الله شرح المهذب ላይ ማለት ነው። ይሄንን አስቀምጧል። እኛ ዘንድ ያለ ይሄ ነው የሚሉት እነ ሰውርይም እነ አህመድ እነ ኢስሐቅ እነዚህ ደግሞ ሌሎች ደግሞ ምን ይላሉ? እነዛ አሁን የቆጠርኩልህ بطلوع الفجر يوم الفطر ይላሉ። የፊጥሩ ቀን ጠዋት ነው የሚሉት። ነገ ወይ አሁን እሮብ ከሆነ የሚሰገደው እሮብ ጧት ልክ ፈጅር ሲወጣ የዛን ሰዓት ነው ምኑ ዘካተል ፊጥር የሚወጅበው። ከዛ በፊት ደግሞ እነዚህኞቹ ደግሞ ዘካተል ፊጥሩ የሚወጅበው ነገ ዒድ ነው ተባለ። ፀሐይ ስትገባ ይጀምራል። ከዚህ በኋላ አፍጥረናል አልቋል። ከዚህ በኋላ የሚቀጥለው እንዳፈጠርነ ነው፣ ያፈጠርነው ሰዓት ይጀምራል አሉ። ይሄ ሁለት አይነት ቀውል ማለት ነው። እነዚህ ሁለት ቀውሎች እንደ አነጋገር ደረጃ አጠር ያሉ ናቸው፣ ግን ብዙ መስአላ ይመሰረትባቸዋል። ስለዚህ ፀሐይ ሲገባ ነገ ዒዱ ሆኖ ፀሐይ ሲገባ ይጀምራል ዋጅብነቱ ያሉት ዑለማዎች የሚመጣው ነገር አለ። ምን? ከመግሪብ በፊት ቀደም ብሎ ህፃን ልጅ ቢወለድ ከመግሪብ በኋላ ቢወለድ ሁለቱ ልጆች ይለያያሉ። ፀሐይ ከመግባቱ በፊት የተወለደው ህፃን ምን አለበት? ዘካተል ፊጥር አለበት። በምንነት? በዋጅብነት። በጽንስነትማ እኮ ከመግሪብ በኋላ ቢወለድ በፊት ቢወለድ በጽንስነትማ አለ ብለናል። ከመግሪብ በኋላ የተወለደው እሳ አይወጅብም፣ ግን በጽንስነት ሂሳብ ሙስተሐብ ተሆኖ ነው ያገኘው። ስለዚህ ተመልከቱ፣ ይቺ ሁክም በእንትኖች እሳ ከሱብሂ ልክ በፈጅር ነው ያሉት ሰዎች ከመግሪብ በፊት የሚወለድ በኋላ የሚወለድ ከፈጅር በፊት የተወለደ ሁሉ ዘካተል ፊጥር አለበት ሊሉ ነው። ሁለቱ መሰረት ይሄ ይገኛል። አንድ ሰው እስልምናን ተቀበለ መቼ? ከመግሪብ በኋላ እስልምናን ተቀበለ፣ ዘካተል ፊጥር ይወጅበታል? የለበት። ከመግሪብ በፊት እሳ ከሆነ በየትኞቹ ዘካተል ፊጥር የሚወጅበው ፀሐይ በመግባቷ የኢድ ዕለት ማታ ፀሐይ ስትገባ ባለው ስንሄድ ማለት ነው። በእነዛኞቹ ደግሞ ቀብለል ፈጅር የተገኘ ነገር ሁሉ ይወጅብበታል ሊሉ ነው። ስለዚህ ኺላፉ የትኛው ላይ ነው ማለት ነው? ከመግሪብ በኋላ ከሱብሂ በፊት የተወለደው ህፃንና የሰለመው ሰውዬ ላይ ነው የዑለማዎቹ ቀውል ምንም ይሆን ኺላፉ የሚፈጠር። ራጅሁ የቱ ነው? ራጅሁ ልክ ፀሐይ ስትገባ። ለምን አላህ Subhanahu Wa Ta'ala የእንትንን ተክቢርን ዒደል ፊጥርን ይሄን የተመለከተ ሲናገር የዘጋው በምንድን ነው? ከምን ጋር ነው አያይዞ የተናገረው? ከራሱ ከፊጥሩ ጋር ነው። ማፍጠር የሚባለው ደግሞ ልክ ማታ እናፈጥራለን፣ ከዛም በኋላ ሙተሲል ነው የሚሆነው ማፍጠራችን ይቀጥላል። ሌላ እዚህ መካከል ላይ ጣልቃ የሚገባ ነገር የለም። واستدل القائل بأنها تجب بغروب الشمس بحديث ابن عباس الذي في الباب። እሷን ለምን ፊጥርን ወደ غروب الشمس አስጠግተዋታል፣ ወይንም ደግሞ ሶደቃን ወደ ፊጥር አስጠግተዋታል። ማፍጠር ወደሚባለው አስጠግተዋታል። ማፍጠር የሚባለው ደግሞ ልክ ማታ ይገኛል፣ ፀሐይ ስትገባ ነው የሚጀምረው። ከዛም በኋላ አለቀ። ሶደቀተል ፊጥር እኮ ነው የተባለችው። ሶደቀተል ፊጥር ወደ ፊጥር አስጠግታል። ፊጥር ከተገኘበት ጀምሮ ፊጥር የሚገኘው ፀሐይ በመግባት እንጂ ጎህ በመቅደድ አይደለም። ያንን እንይዛለን ብለህ ይህን ራጅህ አድርገውታል ማለት ነው። ግልጽ ነው አይደል? እሺ፣ የውመል ዒድ በዕደ ሶላህ ከሶላት በኋላ መስጠት እንዴት ይታያል? እንግዲህ ዋጅብነቱ ይሄ ነው። መሰጠት ያለበትም ከዚህ ሶላት ከመስገድ በፊት እንደሆነ ነግሬያቸዋለሁ የነብዩን ዓለይሂ ሰላቱ ወሰላም ሐዲስ። ከሶላት በኋላ ዘካተል ፊጥርን መስጠት እንዴት ይታያል? እንዴት ይታያል ለሚለው ذهب داود الظاهري وابن حزم إلى أنه يأثم إذا لم يؤدها قبل صلاة العيد። ከዒድ ሶላት በፊት ካልሰጠ ወንጀለኛ ነው። ከሶላት በፊት ካልሰጠ ወንጀለኛ ነው። هذا هو الصواب። ይሄ ነው የዓብደላህ ብን ዑመር ሐዲስም የሚያስይዘን ከኋላ። ለምን أمر أو أمر النبي صلى الله عليه وسلم أن تؤدى قبل خروج الناس إلى الصلاة፣ ሰዎች ወደ ሶላት ከመውጣታቸው በፊት ዘካተል ፊጥሯ እንድትሰጥ ነብዩ አዘዋል። ሰዎች ወደ ሶላት ከመውጣታቸው ሶላት ከመሰገዱ በፊት። ስለዚህ በፊት መስጠት ነው ያለብን ማለት ነው። ያ ካለፈሳ ወንጀለኛ ነው ሰውየው፣ ወንጀለኛ ነው ሰውየው። ይሄንን እብኑ አባስ ያሉትን والله أعلم። وقد صح هذا القول العلامة ابن عثيمين رحمه الله ይሄንን ራጅህ ያደርጉታል። ከዒድ ባዘገይሳ ቢዘገይ ለምሳሌ አሱር ላይ ቢሰጥ ወይ በማግስቱ በሶስተኛው ቀን ቢሰጥ ይህስ እንዴት ይታያል? እዚህም ላይ ያው የሚናገሩት አለ። አሁንም أكثر أهل العلم إلى تحريم ذلك፣ እንደዚህ ማዘግየት ሐራም ነው፣ እርም ነው፣ ወንጀል ነው፣ አጥፍተሃል። ሸውካኒ في نيل الأውጣር ምን የሚሉት የሚናገሩት አለ። ያው ኺላፍ አለበት ጉዳዩ እና ጅምሁር ዑለማዎች ያሉት ነው የምንከተለው። ስለዚህ ያው ወንጀለኛ የሚለው ነገር ውስጥ ይገባል፣ ግን ያው መስጠት በሶደቃ ሂሳብ ይታይለታል ይላሉ፣ ይታይለታል ይላሉ። ይህን የተመለከተ ያው የሚናገሩበት ሁኔታ አለ። ብዙዎች ደግሞ የጅምሁር ዑለማ ነው የጅምሁር ዑለማ እንትና ሸውካኒ የጅምሁር ዑለማን ቅድሚያ ይሰጡታል። ምንድን የሚለው እብን ዑሰይሚን ወንጀለኛ ነው የሚሉት። ቀብለ ሶላት መስጠት አለበት፣ በዕደ ሶላት ከሰጠ ወንጀለኛ ነው፣ ወንጀል ውስጥ ገብቷል። ግን ዕዳ ነው፣ የሰው ዕዳ ነው፣ የሚስኪኖች ዕዳ ነው ያለበት። ከሶላት በኋላ ቢሰጥ ወንጀለኛ ነው እንጂ ዘካተል ፊጥሩ ዘካው ዕዳው ወጥቶለታል። በአላህ በኩል ያለውን ግን ወንጀል አለ። ለምን ቀደም ብሎ መስጠት ነበረበት። ተግባባን አይደል? ቀደም ብሎ መስጠት ነበረበት። የሰዎችን ዕዳ ግን ከፍሏል እንላለን።
ጅምሁር ዑለማ ደግሞ ምንድነው የሚሉት? إلى أن الأفضل أن يؤديها قبل صلاة العيد ከዒድ በፊት መክፈል አለበት ዘካተል ፊጥሩን። وإن أداها بعد الصلاة من نفس اليوم أجزأته ولا إثم عليه። የዛኑ ቀን ከሆነ ከሶላት በኋላ እንዲሰጣት ራሱ ችግር የለም የዛኑ ቀን ከሆነ ብለው የተናገሩበት አለ። ኢማሙ ሸውካኒ ይሄን ራጂ ያደርጋሉ። ግን ከኋላ ከሐዲሱ ጥቅስ መንደርደሪያ ስንነሳ ምናልባትም ሶላት እስከሚሰገድ ወደ ኋላ ማስቀረቱ ነብዩ አለይሂ ሰላቱ ወሰላም በጥቅስ ያስቀመጡ ስለሆነ በጣም አስፈሪ እንትን ነው፣ በጣም አስፈሪ ነው። ስለዚህ ቀድመን መስጠት ነው ያለብን ከሶላት በፊት ማለት ነው። መቼ ነው የምንሰጠው? ከሶላት በፊት። ይሄ ሶላትን ድንበር አድርገን የምንነጋገርበት ነው። የዒዱ ቀን የሚሰጠውን ዘካተል ፊጥር ነው የነገርኳቸው። እሺ ዘካተል ፊጥርን አስቀድሞ መስጠት ይቻላል ወይ? አስቀድሞ መስጠት ይቻላል ወይ? የአህሉል ዒልሙን ቀውል ስሙ። መስጠት ይቻላል። አንዳንዶች ሁለት ቀን ቀድሞ ሶስት ቀን ቀድሞ መስጠት ይቻላል አሉ። ሁለት ቀን ቀድሞ መስጠት ይቻላል፣ ከዛ በላይ አይቻልም። ሁለት ቀን ቀድሞ መስጠት ይቻላል፣ ከዛ በላይ አይቻልም። ይሄ መዝሀቡ ማሊክ ወአህመድ፣ ኢማሙ አህመድና ኢማም ማሊክ በዚህ ላይ ነው። ሁለት ቀን ቀደም ብለህ መስጠት ትችላለህ። ለምሳሌ እንትኑ ዒዱ እሮብ ከሆነ መቼ ትሰጣለህ ማለት ነው? ሰኞ ጀምረህ መስጠት ይችላል። ሰኞ፣ ማክሰኞ ስትሰጥ ትውላለህ። ሁለቱም ቀን ማለት ቀደም ብለህ ሁለት ቀን መቅደም ይቻላል ይላሉ ኢማሙ ማሊክና ኢማም አህመድ። ሌሎች ደግሞ ኧረ እንደው ከረመዳን ግማሽ ጀምሮ እንትን ማለት ትችላለህ፣ ረመዳን 15 ከሆነ በኋላ መስጠት ትችላለህ አሉ። ይሄ ደግሞ ባዕዱል ሐናቢላ በዚህ ላይ ነው። ሌሎች ደግሞ ረመዳኑ የገባ ላይ ጀምረህ ዘካተል ፊጥርን መስጠት ትችላለህ ይላሉ ኢማሙ ሻፊዒና ሌሎች ይሄዱበት ነው። አንዳንዶቹ ደግሞ በአመቱ አመቱ ሲገባ ራሱ በአመቱ አንድ ሁለት ብለህ 12ኛው ወር ላይ እሱ ቢሆንም መስጠት ትችላለህ ያሉም አሉ። አንዳንዶች ደግሞ ላ يجوز تقديمها أو وقتها ومذهب الظاهرية እንደ ከጊዜዋ ወደ ኋላ ሰዓት መጨመር እንደው ፈቀቅ ማለት አይፈቀድም ያሉም አሉ ዛሂርያዎች። ነገር ግን ከጥቅስ አንፃር ስንሄድ ምን ይላሉ? حجة من جوز قبل العيد يوم ويومين ሁለት ቀንና አንድ ቀን ቀድሞ ይስጥ የሚሉት ሰዎች መረጃ አድርገው ያመጡት ሐዲስ እብን ዑመር ረዲየላሁ ተዓላ ፊ ሰሒህ አልቡኻሪ ያለው ነው። قال نافع እንዲህ ብሎ የተናገረዋል። وكان ابن عمر رضي الله تعالى عنه يعطيها للذين يقبلونها وكانوا يعطون قبل الفطر بيوم أو يومين يعطون። ለነዚህ ዘካን ለሚሰበስቡ ሰው ምን ያደርግ ነበር? ሁለት ቀን ቀደም ብሎ ይሰጣቸው ነበር አብዱላህ ብን ዑመር። ይሄ ቡኻሪ ላይ የተዘገበ ነው። ሁለት ቀን ቀደም ብሎ ከዚህ ነው የተነሱት እነ ኢማም ማሊክ እና ኢማም አህመድ ይህንን ይዘው ነው በዚህ ላይ ነው። ይሄ ከአብዱላህ ብን ዑመር የተነገረ ነው። ይሄን ይላሉ። ስለዚህ ሌሎች ደግሞ ግማሽ ረመዳን ሲሆን ለምንድን ነው ስለተባላችሁ ልክ እንደ አዛን ነው አሉ። እዚህ ደግሞ የሚገርም እንትን ነው ምሳሌ ሌሊት አዛን የሱብሂ አዛን አለ፣ ፈጅር ሲፈጅር ከፈጅር በፊት የሚደረገው አለ። ከፈጅር በፊት የሚደረገው ኒስፍ ላይ አይደለም። ስለዚህም ኒስፍ ላይ መስጠት ይቻላል። ይገርማል። ረመዳን መጀመሪያ ላይ ይወጣ ያላችሁት ለምንድን ነው? ዘካተል ፊጥር የወጀበችው በምንድን ነው ነው የሚለው በረመዳን ምክንያት ነው አይደል? ሲገባ ያው ረመዳን ገብቷል፣ የእሱ ናት ሰበቧ ነው። ስለዚህ መስጠት ይችላል። አንድ ያክል ግን ጥቅሱ ጋር ብንሄድ ከጥቅሱ አኳያ ያ በጣም የተሻለ ነው። ሌሎች ደግሞ ምንድነው የሚሉት? አይ ጭራሽ ማስቀደም የለብንም አንድ ቀን ሁለት ቀን ማስቀደም ወደ መሳኪኖች እጅ ቀድመን ማስገባት የለብንም ይላሉ። ምስኪኖች እጅ ይህንኛውን ከአብደላህ እብን ዑመር የተዘገበውና የተነገረው ቡኻሪ ላይ ያለው ወይንም ደግሞ ኢማም ማሊክ የዘገቡት ሙወጣ ላይ ያለ ነው። ይህ ቢኖርም የአብደላህ እብን ዑመር ገንዘብ ያወጣው ሶደቀተል ፊጥር ምስኪኖች እጅ ገባ ማለት አይደለም። ዘካውን የሚሰበስቡት ሰዎች እጅ ነው። ቀድመህ ሁለት ቀን አስቀድመህ ብትሰጥ ችግር የለም። ለነማን? ዘካውን ለሚሰጡት አለ አይደለም? ለነሱ ቀደም ብለህ አንድ ቀን ቀድመህ ሁለት ቀን ቀድመህ ለነሱ ብትሰጣቸው ችግር የለም። ምስኪኖች እጅ ግን ቀድሞ ባይገባ ጥሩ ነው የሚለውን ታላቁ ሼህ ሒዛም ረሂመሁላህ ሐፊዘሁላህ ይህንን ያስተላልፋሉ። ስለዚህ ከሷሃቦቹ ቀውል ተነስተን ሁለት ቀን ቀደም ብሎ ሰውየው ገንዘቡን ሰብስቦ ለሰዎች ለሚሰጥበት ቢያደርግ ይሄ ያለና እንትን ያለ ነው ማለት ነው፣ የሚቻል ነው ማለት ነው። ተግባባን።
እሺ፣ ዒድን በተመለከተ highlight ኡን ልንገራችሁ። ተግባብተናል። ዘካተል ፊጥር አወጣጥ በቃ ግልጽ ነው ይሄ። ዘካተል ፊጥር እንትን ዘካ ለሚሰጣቸው ሰዎች ነው የሚሰጠው። ዘካተል ፊጥር የሚሰጠው ዘካ ለሚሰጣቸው ለድሆች ነው። ለታሪከ ሶላት አይሰጥም። ለእንደዚህ አይነት አይሰጥም። እሱ ኧረ ለሱ ውሃም አይቀምሱም እኮ እሱ እኮ አይደለም። እሱ ዘካተል ፊጥር ያለ ሀገርህ የምታወጣ ከሆነ እዚህ ላይ ታላቁ ሼክ ያሉትን ልንገራቸው። ፈውዛን ሐፊዘሁላህ የሚናገሩት አለ። ويخرج الإنسان صدقة الفطر عن نفسه وعمن يقوم بنفقته። ቀለብ የሚወጅብበትም ስለራሱም ቀለቡንም ስለሚወጅቡበት ሰዎች ስለነሱም ዘካተል ፊጥሩን ያወጣል። የሚያወጣው የት ነው? ረመዳኑን ተማመ ሸህር ወሆ ፊህ ረመዳኑ የተቋጨበት ወይንም ደግሞ ረመዳኑን የቋጨበት አካባቢ፣ ለምሳሌ ሱዳን ጨርሶ ከሆነ እዛ ሊያወጣ ማለት ነው። እዚህ ጨርሶ ከሆነ ደሴ ጨርሶ ከሆነ ደሴ ዘካተል ፊጥሩን ሊያወጣ ማለት ነው። ተግባባን። ومن كان في بلد وعائلته في بلد آخر፣ ቤተሰቦቹ አንድ ሀገር ሆኖ ቤተሰቦቹ ሰዑድ ወይ እሱ ሰዑድ ነው፣ ቤተሰቦቹ ሀበሻ ናቸው። እንደዚህ ከሆነ فإنه يخرج فطرته مع فطرته في البلد الذي هو فيه፣ አለበት ሀገር ላይ ያወጣል። ለቤተሰቦቹ እዛ አለበት ሀገር ሊያወጣ ይችላል፣ ይፈቀድለታል። ያለ ይሄ ወይም ደግሞ እነሱ ጋር እዚህም ቢያወጡለትም ይፈቀዳል፣ ይቻላል። ወይ እነሱም የራሳቸውን እሱም የራሱን ማውጣት ይችላል፣ ይፈቀዳል። ይሄም እነሱ ቢያወጡ أخرجوا عن أنفسهم في بلدهم جاز ይቻላል። ሶደቀተል ፊጥር የሚሰጡት فقراء البلد ናቸው፣ የሀገሪቷ ድሆች ናቸው። ያው ዘካተል ማል የሚሰጣቸው ለነሱ ነው። ይሄ የሚሰጣቸው ለፉቀራዎች ማለት ነው። ከሀገር ሀገር ማንቀሳቀስ ይቻላል ወይ? እዛው አካባቢ ላይ ላለው ነው የሚሰጠው፣ እዛው ላለው ድሃ። ደሴ ላይ የሚወጣ ለደሴ ድሆች ይሰጣል ማለት ነው። አዲስ አበባ የሚወጣ ለአዲስ አበባ ድሆች፣ ሀበሻ ውስጥ የሚወጣ ለሱዳን አይሄድም። ሱዳን ላይ ያለው ለሀበሻ አይመጣም፣ እዛው ላለው። ሌሎች ወንድሞቻችንን ማገዝ እንፈልጋለን ከተባለ ደሴ ያለ አዲስ አበባ ያሉ ድሆችን ችግር የደረሰባቸውን እንደግፋለን ካለ ዘካተል ፊጥሩን ሳይሆን በሌላ ገንዘብ ይደግፍ። እዚህ ላሉት ድሆች መሰጠት አለበት ዘካተል ፊጥሩ። ይሄንን ነው የምሉት ሸህ ግልጽ ነው። ዘካተል ፊጥር የሚሰጠው ዘካ ለሚሰጣቸውና ለሚቻል አካል ነው። ስለዚህ ይሄንን ያላሞ ካፊር ከሆነ አይሰጥም፣ ለካፊር አይሰጥም፣ ለታሪከ ሶላት አይሰጥም። ታሪከ ሶላት ليس بمسلم፣ ሙስሊም አይደለም እኮ من جملة الكفار فهو مرتد፣ እንደውም يكون أشد من اليهود والنصارى፣ ከአይሁድና ከነሷራ በላይ እኮ ነው። ታሪከ ሶላት ማለት ቀላል እንዳይመስላችሁ። ተግባባን አይደል? አህሉል ኪታብ የሚባሉት ያረዱት ይበላል። ለምሳሌ አንድ ሰው የነሷራ ኪታብ እንትና እነከቤ ሆቴል ገብቼ በላው አለ። ምናልባትም ቀውል አለ የዑለማዎች ይቻላል ይፈቀዳል የሚልበት አለ። ታሪከ ሶላት ያረደው ግን አይበላም። በጣም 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 አደጋ እኮ ነው። እንደ ቀላል ያወል ሰው ማስፈራሪያም አይደለም ይሄ በነፍስ የተቀመጠ ነው። ይሄ ተኽዊፍ አይደለም ተሽዊቅ ለሶላትም አይደለም ይላሉ ኢብኑ ዑሰይሚን ረሂመሁላህ። እየዛትን እያስፈራራን እንዳይመስለን እውነታው reality ው ይሄ ነው የተቀመጠው በሐዲስ በቁርአን። ليس بمسلم ሙስሊም አይደለም ታሪከ ሶላቱ ላይ ዘካን አይሰጠው ማለት ነው። ስለዚህ ዒድን በተመለከተ ወደ ዒድ ስንወጣ ያው ዒድ ሰዎች በእንትን ነብዩ عليه الصلاة والسلام عن عائشة رضي الله تعالى عنها قال قال رسول الله صلى الله عليه وسلم الفطر يوم يفطر الناس። ፊጥር ማለት ያው ዒድ አልፊጥር ማለት ሰዎች ሲያፈጥሩ፣ والأضحى يوم يضحي الناس ነው። رواه الترمذي والحديث حسن لغيره። በዚህ ያው ሰዎች እንዳለ ህዝብ የሚያፈጥርበት ቀን ያው እናፈጥራለን ሲነገረን፣ ለምሳሌ የኛ ንፍቀ ክበባችን ብዙ ጊዜ ከሳዑዲ ጋር ስለሚገናኝ በሳዑዲ ንፍቀ ክበብ ነው የምንጓዘው። የሚነገረን እሱ ነው። እንትን አለ ጨረቃ ታይቷል ከተባለ የሸዋል የመጀመሪያው እንትን ቀን ታይቷል ከተባለ እናፈጥራለን ሁላችንም። ስለዚህ በአንድ ንፍቀ ክበብ ውስጥና በተመሳሳይ መጣሊያ ውስጥ ያለ ነው እናፈጥራለን ማለት ነው። ይሄ ያለ ነው። በዚህ ነው የምንሄደው። ሶሒሁም ራጅሁም ይሄ ነው። اختلاف المطالع ስላለ ማለት ነው። ይሄ በዚህ የተመለከተ ይሄን ይዘን እንሄዳለን። ዒዱ ካለፈ በኋላ ከተነገረን ለምሳሌ ከዙሁር በኋላ ዛሬ እኮ ዒድ ነበር እንደው አሳለፋችሁት የሚል ነገር ዜና ከደረሰን ነገ ወጥተን እንሰግደዋለን። ዛሬ አልፏል፣ ከዘዋል በኋላ አልፏል፣ አይሰገድም። ነገ በማግስቱ ይሰገዳል። በዚህ አይነት መልክ ተቀምጧል። ነቢ عليه الصلاة والسلام ዘንድ መጥተው ስለነገሯቸው ነው። وعن أبي عمير بن أنس عن عمومة له من الصحابة أن ركبا جاءوا የሆኑ ነጋዴዎች መጡ የጋለቡ ሰው ነብዩ عليه الصلاة والسلام ዘንድ እና ጨረቃ አይተናል ትናንትና እኮ ብለው መሰከሩ። ስለዚህ ዛሬ ዒድ ነበር ማለት ነው። فأمرهم صلى الله عليه وسلم أن يفطروا፣ በሉ አፍጥሩ፣ ትናንትና ነው ጨረቃ አየን ያሉት፣ ዛሬ እኮ እንደው ጾመን መዋል አልነበረብንም ጨረቃ ታይቷል አሉ። በሉ አፍጥሩ አሏቸው፣ አስፈጠሯቸው። وإذا أصبحوا أن يغدوا إلى مصلاهم፣ ነገ ወደ ዒድ ቦታ ትሄዳላችሁ አሏቸው። ዛሬ ነበር እኮ ዒድ የሚሰገድ፣ ነገ ትሄዳላችሁ። እንደውም ኢማሙ አህመድ ዘገባ ላይ ያለችው ምንድነው? فجاء ركب من النهار የሚላል ለቀኑ መጨረሻ ከዙሁር በኋላ ነው መጥተው የነገሯቸው ለነብዩ عليه الصلاة والسلام ምስክርነት። ስለዚህ بعد الزوال ያልፋል ማለት ነው። ይህንን እንይዛለን፣ በዚህ እንሄዳለን። ሌላ ወደ ዒድ የፊጥር ጊዜ በምንሄድበት ሰዓት ምናልባትም ኢማም አልቡኻሪ رحمه الله ባሉት ከሆነ ሁለቱም ኢደል አድሃም ፊጥርም ልዩነት የላቸውም ወደሚለው ነው ባብ አቀማመጣቸው ያስቀመጡት። ግን በጥቅስ ደረጃ ይመጣል። عن أنس رضي الله تعالى عنه قال كان رسول الله صلى الله عليه وسلم لا يغدو يوم الفطر የፊጥር ጊዜ ነቢ عليه الصلاة والسلام አይማልዱም ነበር حتى يأكل تمرات أخرجه البخاري። ቴምር በልተው ነው የሚጓዙት። ስለዚህ በልተህ ነው የምትሄደው። መቼ ማለት ነው? የዒድ አልፈጥር ጊዜ በልተህ ነው የምትሄደው ወደ ስትሄድ ማለት ነው። ወደ ዒድ ቦታ ስንሄድ በልተን እንደውም እዚህ ጊዜ እኮ ምን ምን የሚዘጋጅ አለ። ሀገራችን እኮ ገንፎ አለ፣ የፍጥር ገንፎ ቅቤው ታውቃለህ አለ፣ ደስ ይላል። አባትየው ታሪክ ሶላቱ ነው። ወደ ኋላ ልትመልሰኝ ነው። በህስ አድርገህ አድርገህ አሁን እንደገና ኋልዮሽ ልምዘገዘግ ማለት ነው። አባትየው ታሪክ ሶላት ቢሆን አባትየው ታሪክ ሶላት ቢሆን ልጅና ሚስት ሰላም ቢሆኑ እነሱ ሰጋጅ ቢሆኑ እና ታዲያ ምንድን ነው ቀለብ የሚወጅበት ይወጣል። እነሱ ካልቻሉ ሰው ካላት ታወጣለች። የለም እሱ ላይ ምን ይወጅበታል? መጀመሪያ የእሱ አለበት። እነሱ ዘካተል ፊጥር ቢሰጣቸው አሁን በቃ በቃ። ስለዚህ ይህንን የመሰለ ነው ማለት ነው። እና የዒድ ጊዜ እንዴት ነው አወጣጣችን? ማን ነው መውጣት ያለበት? ሶላተል ዒድ ይወጣል። አዎ ምንድን ነው ዋጅብ ነው ወይስ እንዴት ነው ከተባለ ያዙልኝ፣ የተለያዩ ቀውሎች አሉ። ዋናውን ራጅሁን ልንገራቸው። أنها فرض عين فرض العين تجب على كل مسلم፣ ማንኛውም ሙስሊም ዒድ መውጣት አለበት። ዒድ መውጣት አለ። وهو قول أبي حنيفة وأحمد في رواية واختيار شيخ الإسلام ابن تيمية رحمه الله وابن القيم وقول الشافعي كما في مختصر المزني وأول أصحاب التأويلات። ለማንኛውም فرض العين ነው። እያንዳንዱ አካል ይወጅብበታል። ዒዱን ሄዶ መስገድ አለበት ከሙስሊሞች ጋር ተቀላቅሎ። ይሄ ነው ፈርዶል ኪፋያ የሚለው አሉ። የተወሰኑ ሰዎች ከሰገዱት ከሌሎቹ ላይ ይቀርላቸዋል። አአ የለም ሱና ሙአከዳ የሚያለ አአ ከመረጃ አንጻር ለምን ይኸው ነብይ عليه الصلاة عن أم عطية رضي الله تعالى عنها قالت እንዲህ ትለናለች እቺ ታላቅ ሰሐቢያ أمرنا أن نخرج العواتق أمرنا أن نخرج ونخرج العواتق አለ እኛም እንድንወጣ አዋቲቆችንም ሴቶችን እንድናወጣ ልጃገረዶች እንትን ትልልቅ እንትን ሴቶች ማለት ነው። እነሱንም እንድናወጣ ይዘናቸው። ስለዚህ ልጃገረድ ትቅር እናት እናቶች ብቻ ይሄዱ የለም፣ እኛም እንድንወጣ ልጆቻችንንም ይዘን እንድንወጣ ነብይ عليه الصلاة والسلام አዘውናል። ልጃገረድነት ትልልቆች ነው አዋቲቅ ማለት ለማግባት የደረሱ ነው አዋቲቆች። والحيض በሀይድ ላይ ያሉ ራሱ በወር አበባ ላይ በ period ኣቸው ያሉ አብረው ዒድ ይሄዳሉ ባይሰግዱም ማለት ነው። እነዚህንም ውጡ እንድንል ነቢይ عليه الصلاة والسلام አዘውናል። في العيدين يشهدان الخير ودعوة المسلمين ኸይሩ ላይ ይሳተፋሉ፣ በሙስሊሞች ዱዓ ላይ ይሳተፋሉ። ويعتزلن المصلى መስገጃ ማዕከሉን ባይሆን ራቅ ይላሉ። ሶፍ እንዳያበላሹ ምን እንዳሉ ራቅ ብለው ይቀመጣሉ። ተክቢራቸውን ይሳተፋሉ፣ ዱዓቸውን ይሳተፋሉ አብረው ማለት ነው። እነማን ሴቶች? ይኸው ሴት ይወጣል። ስለዚህ ሁሉም መውጣት አለበት። ዋጅብ ናት። አዎ ዋጅብ ነው፣ ፈርድ ነው ለማለት እነሱ ሴቶች ከታዘዙ ሌላ ላይማ በጣም ጠንከር ያለ ትዕዛዝ ነው የሚለውን በዚህ አድርገዋል። እሺ ከኡማ አጥያ ንግግር ስንነሳ ወንዶች ላይ ፈርደል ዐይን ነው፣ ሴቶችም ታዘዋል። ግን ሴቶች ይወጅብባቸዋል ወይስ እንዴት ነው? አዎ ይወጅብባቸዋል ይላሉ ሶሒህ ያደረጉት ሰዎች። ለምን? ظاهر الأمر في حديث أم عطية ከኡማ አጥያ ሐዲስ ስንነሳ ግልጽ ጥቅሱ ምንድን ነው? ዋጅብነትን ነው የሚጠቁመን። በእነማን ላይ ሴት ልጅ መውጣት አለባት። ሀይለኛ ብትሆን እንኳን ትውጣ እየተባለ ስለዚህ መውጣት አለባቸው። የሙስሊሞችን ታላቅ፣ የሙስሊሞችን አንድነት፣ የሙስሊሞችን ፍቅር፣ የሙስሊሞችን ዱዓ፣ የሙስሊሞችን ዚክርና ይህንን ትሳተፋለች አብራ። ይሄ መውጣት አለባት ሶላት العيد ማለት ነው። وقد قال شيخ الإسلام ابن تيمية في الاختيارات وقد يقال بوجوبها እሳቸው ይሄንን ይዘዋል። ከዚህ መረጃ ተነስተው ዋጅብ ነው። أمرنا ነው አይተባለ أمرنا ታዘናል።
አምሩን ነብዩ ሰለላሁ ዐለይሂ ወሰለም የፈሰሩ ቢልውጁብ ما لم يأت معارض የሚቃረነው ነገር ከዛ የሚቀለብሰው እስካልመጣ ድረስ የነብዩ ትእዛዝ በትእዛዝ በዋጅብነት ነው የሚፈሰረው። ኡሚርና ብላለች፣ ነብዩ አዘዋል። የነብዩ ትእዛዝ ግዳጅ ነው፣ መውጣት አለባቸው ሴቶች። በዚህ ነው የምንሄደው ያለው ይሄ ነው። ነገር ግን ሌላ መረጃ አድርገው ያመጡት አለ ለዋጅብነቱ። ይሄ የኡማ አጥያ ሐዲስ፣ አዎ የኡማ አጥያ ሐዲስ ትልቅ መረጃ ነው። አዎ ቡኻሪ ሙስሊም የዘገቡት በጣም ጠንከር ያለ ጡንቻ ያለው ሐዲስ ነው። ነገር ግን አዎ ዋጅብነቱን ጠቋሚ እኮ ሌላም አለ። ምን አቡበክርና ዑመርም ራሱ ይሄንን ደግሞታል። አቡበክርና ዑመር ሳይሉ ማን ብለዋል? ነብዩ አለይሂ ሰላቱ ወሰላም አዘዋል። ዋጅብነቱን ከዚህ ሐዲስ ይይዛል። ከዚህ በኋላ ያለው ቀውል ከጠነከረም እሰየው፣ ካልጠነከረም አይጎዳም። የአቡበክርና የዑመርንም መረጃ አድርገው ያመጡ ነበር። ነገር ግን አልሐፊዝ ኢብኑ ሐጀር ረሂመሁላህ አላህ ይዘንላቸውና የአቡበክር ንግግርና የዑመር ንግግር እንደዚህ ነው የሚለው፣ ሐቁን አላ ኩል ዛቲ ንጣቅ አልኹሩጅ ኢለል ዒደይን፣ ሴቶች ለትጥቅ የደረሱ እነዚህ ሴቶች ምን ማድረግ አለባቸው? ዒድ መውጣት አለባቸው። ሐቁን የሚል አለ። ሐቁን አይዋጅቡም ብለው ፈስረው ነው። ይሄ እኮ احتمال ይገባዋል አሉ። ምን ሐቁን አይዋጅቡን ወይ ደግሞ አው ሙስተሐብ ሙአከድ ሊደረግም ይችላል። ይሄን احتمال ይቀበላል። ዋጅብነቱን አይጠቁምም የአቡበክርና የዑመር አሉ። እሺ አይሁን ችግር የለም። ዋና ምን አለ? ኡሚርና የነብዩ አለይሂ ሰላቱ ወሰለም ሐዲስ አለ። እዚህ በዚህ ይሄዳል። እንደውም ራሱ አሰር የአቡበክርን አሰር ሙንቀጢ ይሉታል። ሙንቀጢ ነው የሚሉት ضعيف ነው የሚሉት እንጂ ምናልባት ضعيف ያደርጉታል። ለማንኛውም ሰዎች ከዚህ ተነስተው ዑለማዎች የተናገሩት አለ ልንገራቸው። አንዳንዶች ሴቶች ይውጡ ወይ ወደ ዒዱ እንዴት ነው ለሚለው ምን ይላሉ? ፈሚንሁም መን ቃለ ሙባህ፣ አዎ ይቻልላቸዋል። ሙባህ እንግዲህ ይወደዳልም አይደለም ሙባህ ነው። ይሄ አልቀማ፣ ኢስሐቅ፣ አህመድ በዚህ ላይ ሄደዋል። ይጠላል ያሉ አሉ። ለምን? ፊትና በጣም ስለመጣ በአሁን ሰዓት ይጠላል አሉ። ኢማሙ ነኸዒ፣ አልአንሳሪ ወተውሪ ወብን ሙባረክ ወአህመድ ፊ ሪዋያ በዚህ ላይ ሄደዋል። ይጠላል ሴቶች መምጣት ያለባቸው። ሌሎች ደግሞ አሮጊቶች ይውጡ ወጣቶች ይከልከሉ ያሉ አሉ። ከፊት ነው እየተነሱ ነው ይሄን ያሉ። አንዳንዶች ደግሞ ለአሮጊቶች ይወደዳል፣ ለወጣት ሴቶችና እንደዚህ ሀይ አላላቸው ግን ይጠላል የሚለውን ያዙ። ይሄን አሉ። ለማንኛውም እኛ አደባችሁን ጠብቃችሁ ውጡ። መውጣቱ ግዳጅ ነው። ስትወጡ ደግሞ ስርዓት ጠብቃችሁ ውጡ። ይሄ ነው ደሊሉም የሚያስገደንና ከሐዲስ ከጥቅስ አንጻር ከኋላ ያሳለፉትም ማለት ነው። ይሄንን ይዘው ነው መውጣት ያለባቸው ሴቶች ሲወጡ። ተባባል። እዚህ ላይ በጣም አደጋ ነው አይደለም ሆና በጣም ተንቢህ አለ እዚህ ላይ ማሳሰቢያ ማለት ነው። የሚገርም ሴቶች አሁን ሲወጡ እንደው ያለለ የሴት አይነት ነው የምታየው። ያለለ ማለት ነው ተቀላቅለው አለባበሳቸው ሲያስጠላ ላ ሐውለ ወላ ቁወተ ኢላ ቢላህ። በዚሁ አጋጣሚ ከእህቶች የመጣ ጥያቄ ነበረ ማታ እንትን ኒቃብ ያለበሰች ወይንም ደግሞ እንደዚህ ያለበሰች ሴት ላይ የሆነ ነገር ትናገራላችሁ ብለዋል። አንዳንድ እህቶች የሚያነሱት ነው። ኒቃብ ያለበሰች እኛ ኒቃብ ያለበሰች ካፊር ናትም ምንም ናትም አላልንም። ይሄ በተደጋጋሚ ደጋግሜ የተናገርኩት ነው። ሀይደኛ ሴት መስጂድ ትገባለች ብላችኋል ይባላል። እንዴት ነው የሚባል ነገር ነው። ሀይድ ያለባት ሴት የማትሰራው ስራ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ጠቅሰው አንድ በአንድ አስቀምጠዋል። ከዛ ውጭ ያለው ሁጃ እስካልመጣ ድረስ በምንም አይነት መልኩ የምንከለክልበት ነገር የለም። ኢማሙ ሻፊዒ ብለዋል። ኢማሙ ሻፊዒ አይደለም እኮ እንትን መረጃ ቃለ ኢማሙ ሻፊዒ አይደለም። ስለዚህ መስጂድ መግባት ትችላለች፣ ቁርአንን መቅራት ትችላለች። አይቻልም ያሉት ሰዎች ከምን አንጻር ነው? የተለያዩ የተጠጋገኑ መረጃዎች ናቸው። አስሉ ባራእ ነው፣ ትችላለች መረጃ እስካልመጣ ድረስ። ኢማሙ አልባኒ ረሂመሁላህ በደንብ አድርገው ትንታኔ ሰጥተውበታል። ከዛሊከ አላመቱ ሙቅቢል ረሂመሁላህ በዚሁ ላይ ሰጥተውበታል ትንታኔ። ስለዚህ ምንም የሚያስከለክል ነገር አይደለም። እንዴት እንዲህ ትላላችሁ? እንደውም ራሱ እንትኑ ላይ ወረቀቱ ላይ የተጻፈው ሰፊነቱን ነጃ ላይ ስንቀራ እኮ ሴት ልጅ በሀይድ አይፈቀድላትም ተብሏል። ለምን? ሰፊነቱን ነጃ ምንድን ነው? የፊቅህ ኪታብ ነው። ፉቃሃዎች እስቲንባጥ ያደረጉት ማለት ነው። ሐዲስ ካልገጠመ የፉቃሃዎቹንም ቀውል እንተዋለን እንጂ በሰፊነቱ ነጃ አንስቅባትም። ተግባባን። የሚገርም ዒልም ያላት ናት። ውስጥ ላይ ማዋፈቀ ኪታብ ወሱና ሐዲስና ቁርአን የገጠመ ንግግር ካለ እሰየው እንይዛለን። ሐዲስና ቁርአን ጋር ያልገጠመ ግን እንተዋለን። የማንም ቀውል ይሁን የማንም ይሁን። ስለዚህ ይሄንን እዚህ ላይ ዝም ብዬ በ highlight ለመግባት ነው የፈለኩት። እና ሴቶች ሲወጡ ተመልክታችኋል፣ አይታችኋል። በጣም አያሌ በጣም መጥፎ ነገር ነው ያለው። ለዚህም ነው ብዙ ጊዜ ከእንደዚህ አይነት አካሄድ ጋር አንሄድም። ነጠል ያለ ሰወር ያለ ሴቶች የሚቆጠቡበት አላህን ፍሩ ብለን የምንሄድበት በዛ አይነት መልክ ነው የምንሄደው። ሀታ ራሱ ምን ይጨፈራል? ሶለላሁ ዐላ ላይ ሴትና ወንዱ ተቀላቅሎ ሶለላሁ ዐላ ታጅር ሙርሰላ ቅውጥ ነው የሚያደርገው። ድቤ ይዞ የሚሄዳል። እነዚህ ጋር ነው አንሰግድም አብረን። የኛ ሶላታችን እነሱ የሚሰግዱበት ቦታ ሳይሆን ሶላታችን ባህር ሸሽ ነው፣ የሰለፊዮች ማለት ነው። ማንኛውም ሙስሊም መሳተፍ አብሮ መስገድ ይችላል። ጀማዓን መሰንጠቅ መበታተን ሳይሆን ነገር ግን ሊገደብ የማይችል ሙሐረማት፣ ቢድዓ፣ የተለያዩ እኩይ ስነ ምግባሮች ይፈጸማሉ። እዚህ ውስጥ ደግሞ ኢንካር ሙንከር ማድረግ አንችልም። ምን እናድርገው? አንችልም። መቆጣጠር የምንችልበት ቦታ ላይ እንሰግዳለን። አብረን አንሰግድም። በቃ ይሄ ነው። እዚህ ነው የምንሰግደው። ሰለፊዮች በዚህ ነው የምንሰግደው። ይሄንን ተነጋግረናል። ያለቀ ጉዳይ ነው ማለት ነው። ማንሰግድበትን ነገር ደግሞ እንናገራለን። ምን አለ ማንስ ነው የሚያሰግደው? አካሄዳቸውን እናውቃለን። በቢድዓ የተጨማለቀ ነው። ልጅም እያመጫወታ ወይም ደግሞ ዝም ብለን ቲፎዞ ሆነን የምንሄድ አይደለም። ከመረጃ አንጻር ነው። ያ ነገር ካልቀረ የአይነት እክትላጥ፣ የአይነት ድብልቅልቅ፣ የአይነት አካሄድ፣ ያ ሶለላህ አላ ያ ቢድዓ፣ ያ ዲቤ ይሄ እያለ እንዴት አድርገን ነው ምንም ትከለከላለህ? አትከለክልም። ወደ የት ነው ወይ በመንገድ ቀይ ቅያስ ለካ አንተ እዛው እዛ ቦታ ላይ ማን ሂድ ማን ተሳተፍ። የሙስሊሞችን ቁጥር አይደለም እኮ ዋናው ጥራት ነው። ቁጥር አይደለም የተጠየቀው፣ ቁጥር ሳይሆን 1 ሚሊዮን አንድ ሲቆጥሩ ራሱን ያታሉናል። ዓለማችን ላይ ሙስሊም በአሁኑ ሰዓት እንዳለ ሲቆጠር በተለይ መካከለኛው ምስራቅና ዙሪያዋን አፍሪካ አብዛኛው percent ገብቷል። ስለዚህ 1.8 1.9 ቢሊዮን ደርሰናል ይላሉ። እነማን ተቆጥረው ነው? እነ ኢራን لا حول ولا قوة إلا بالله። ስንቱን ቆጥረው ኮተቱን ምኑን ቆጥረው ማለት ነው። አይደለም ትልቁ ነገር እኛ ሙስሊሞች ቁጥር የሚበዛልን 6 ቢሊዮን 7 ቢሊዮን ሙስሊም ቢሆን ደስታችን ነው። ነገር ግን ዝርክርክ ካለ አቂዳው ከተበላሸ አካሄዱ ከተበላሸ ምን እንዴት አድርገህ አብረህ ትሄዳለህ? አትሄድም። ስለዚህ ሶላታችን ባህር ሸሽ ነው። እንደዚህ አይነት በጣም እኩይ ስነ ምግባር የሚተገበርበት እንደሆነ ለማንም የተሰወረ አይደለም። ስለዚህ ቢድዓዎች ሐታ ተክቢራ አሰጣጣችን እንደነሱ አይደለም እያደረገ ነው። ራያውን ይዞ ነው የሚመጣው። ደግሞ እኮ እያውለበለበ ማለት ነው ይሰቀላል። ተግባብተናል። እባክህ ስለዚህ በጣም ብዙ ሙኻለፋዎች አሉ። ሙኻለፈተ ሸርዕ ስላለ እዛ አንሄድም። ኢኮኖሚክስ ጋር ቀላቅለን በራሳችን መቆም እየቻልን ተግባባን እና ያው ተክቢራ እንከብራለን። ተክቢራው የሚገባው ማታ ነው። ያው ነገ ዒድ ነው ሲባል ማታ ذهب عامة العلماء إلى أنه ينتهي بصلاة العيد ዒድ ሲያልቅ ያው ያልቃል ሶላቱን እንደጨረሰ የፊጥሩ በተለይ ማለት ነው። የሚገባው ደግሞ ወቅቱ መቼ ነው ካላችሁ ያው ፀሐይ ሲገባ ከዛ ጀምሮ ይገባል። ከዛ ጀምረን ወጉሩቢ ሸምስ ረመዳን ከገባ በዚህ ላይ ነው ብዙ መዛብ ሄዱ። ሸይኹል እስላም ኢብኑ ተይሚያም ይሄን እንደመረጡት ልክ ፀሐይ ስትገባ ይጀምራል ተክቢራው፣ ሶላት እስከምንሰግድ ድረስ ይቀጥላል ይላሉ። የዒደል ፊጥር የዒደል አድሃ ዒደል አድሃ ሲመጣ እነግራችኋለሁ። የዒደል አድሃ ሲመጣ እናገራለሁ። ከዚህ ጋር ተያያዥነት ያላቸውን ነጥቦች ነው የማነሳው። ሲገቱ ተክቢር ተክቢራ ስንል በምን አይነት መልክ ነው የሚባለው? ምን አይነት ነው? የተለያዩ መስአላዎች አሉ የሚመጡ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ። አንዱ ቀውል ይሄ ተረጋግጧል። ይሄ ከነ ዓሊይ ብን መስዑድ እንዲሁም ከሌሎችም የመጣ ነው። አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ መጀመሪያ ሁለት፣ ከዛ ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ ይሄ አለ። እነ ኢብራሂም ነኸዒም በዚህ ሄደዋል። ሌሎች ደግሞ ሶስት ጊዜ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ይሄ ብቻ ኢማም ማሊክ፣ ሻፊዒ፣ አልሐሰን በስሪ አላሁ አክበር አላሁ አክበር አላሁ አክበር በዚህ ማለት ነው። አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ የምንልበት ማለት ይሄም ማለት አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ ከመጀመሪያ ሁለት መካከል ላይ አንድ ወሊላሂ አንድ ብለን ولله الحمد ይሄ አለ። በሌላም አለ ምን የሚል አለ? ومنهم من يقول الله أكبر الله أكبر كبيرا الله أكبر تكبيرا الله أكبر وأجل الله أكبر ولله الحمد ይሄ አለ ከእብኑ አባስ ተይዟል ይላል القول። እዚህም አለ الله أكبر الله أكبر كبيرا الله أكبر تكبيرا الله أكبر وأجل ይሄም አለ እና ولله الحمد ይለናል ማለት ነው።
ከሰልማን ፋርሲ መጣ ያሉት አለ። ይሄንኛው የእብን ዑመር ሌላም አለ። ነገር ግን ضعيف ያደርጋል። الله أكبر الله أكبر الله أكبر لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ እስናዱ ላይ አብዱላህ ብን ዑመር አልዑመሪ የሚባል አለ። ይሄ ضعيف ነው። ይሄንኛውን ይተውታል። እነዛ የመጀመሪያዎችን ያዙልኝ። ሰልማን ፋርሲ الله أكبر الله أكبر الله أكبر كبيرا በዚህም አለ። ከዚህ ተነስቶ የተወሰነ ነገር የለም። وهو واسع አምር واسع ነው። በዚህ ላይ እነዚህን ከላይ ያሳለፍናቸውን ብንዘክራቸው ችግር የለም። ከሰሃቢዎች ጁምላው እንዳለ የተገኘ ስለሆነ ብለው ብዙዎች ይላሉ። ይሄንን ነው ሰዋብ የሚያደርጉት። እዚህም አይደለም ማለት ነው፣ ችግር የለም። ነገር ግን الله أكبر الله أكبر سبحان الله الله أكبر الله أكبر እየተባለ إنا أعطيناك الكوثر فصل لربك وانحر ጉድ ነው። الله أكبر الله أكبر። ይሄ ካልሆነ ራሱ አላህ አንተ الله أكبر الله أكبر አንተ الله أكبر ብል መቀበል አንተ አታምቦ ጨርቅ ነው እኮ የሚባለው። የለም እንደዚህ አንተም الله أكبر ትላለህ፣ ያም በራሱ الله أكبر ይላል። የተጠቀሰው አንዱ አዝማቹን አወራራጅ አንዱ ተቀባይ የሚሆንበት ምንም የለም፣ ያልተገኘም ከሰሃቢ። ተመልከቱ እዚህ ላይ ተንቢህ ብለው እብነ ሒዛም ሐፊዘሁላህ አላህ ይጠብቃቸውና የሚሉታል التكبير الجماعي التكبير الجماعي በህብረት የሚደረግ ተክቢራ بصوت واحد ليس بمشروع ይሄ مشروع አይደለም፣ ከነብይ عليه الصلاة والسلام የተወሰደ አይደለም። بل ذلك من البدع አዲስ የመጣ ፈጠራ ነው፣ ፈጠራ ነው። ራሱ አለ صلاة وتسليم وأزكى تحية የሚለው አለ። የእሱን ግጥም ከነ አዝማቹና ከነ ሙኸመሱ አምጥተው ይጠቀሙታል። እዚህ ላይ እስቲግፋር አለ እንትና ሾንክዬ ናቸው ያወጡት ምናምን የሚለው አስተግፊሩላህ አስተግፊሩላህ የሚለው የሱ አዝማቾች አሉ። እነዚያን አምጥተው ተክቢራ ይሉባቸዋል በእስቲግፋር ማለት ነው። ስለዚህ የት በቀል ነው ማለት ነው። ሀበሻ በቀል የኢትዮጵያ በቀል ነው። ይሄ ዲን በቀል አይደለም። አንይዘው በምንም አይነት መልኩ ማለት ነው። የቢድዓ ነው። ولكن يجهر كل واحد بالتكبير بدون التزام صوت واحد አንድ አይነት ድምጽ ሙጭጭ ሳትል ሁሉም በራሱ ይተከበራል። الله أكبر الله أكبر الله أكبر لا إله إلا الله ኧረ እንደሚመስላችሁ ولله الحمد الله ብለህ ትላለህ። አንተም ትላለህ፣ መሐመድም ይላል፣ ሰዒድም ይላል፣ ከማልም ይላል። አንተ ስትጨርስ እሱ ሊጀምር ያንኛው ልብ ጭርቅርቅ ሊል ይችላል። አንድ ላይ በቃ እንዳለ ቅውጥ ማለት ዘም ብለህ ማለት ስትል ተገናኙ። ሁላችንም አንድ ላይ ማለት ጀመር። በል ዝም ብለህ ገጠመ እንጂ እንዲገጥም ብለህ አንተ አታምቦጫርቅ እያልክ አይደለም። ግን ገጠመ አጋጣሚ ችግር የለም። በመዋፈቃ ከተገናኘ ምንም አይደለም። ተግባባን። ነገር ግን በዛ አይነት መልክ የሚደረግና አንዱ አወራራጅ ሌላው ተቀባይ ከሆነ من عمل عملا ليس عليه أمرنا فهو رد أي مردود ተመላሽ ነው፣ ተቀባይነት የለውም። ይሄን ነብዩ عليه الصلاة والسلام አላስተማሩምና በዛ አይነት መልክ ነው የምናደርገው ማለት ነው። ግልጽ ነው አይደል? እዚህ ላይ እንግዲህ ተክቢራ አንደኛ ቀውጢ የሚያደርጉት በዚህ ነው። ቀውጢ ሌላ ሶላት አልዒደይን አለ قبل الخطبة። ሶላቱ የሚሰገደው መቼ ነው? ከኹጥባ በፊት። ሶላቱ ከኹጥባ በፊት፣ ኹጥባ ከሶላት በኋላ ነው። በዚህ ነው የመጣው። አዎ መረጃ አለ። እንደታ በደንብ ጽድት ያለ عن ابن عمر رضي الله تعالى عنه قال كان رسول الله صلى الله عليه وسلم وأبو بكر وعمر ነብዩ عليه الصلاة والسلام አቡበክር ዑመር يصلون العيدين قبل الخطبة ከኹጥባ በፊት ነበር ምን የሚያደርጉት ዒዱን የሚሰግዱት። ዒድ አልፈጥርም ይሁን ዒድ አልአድሃም ይሁን ከኹጥባ በፊት ሶላት ይሰገዳል። በዚህ መልክ ነው የሚቀመጠው። ይሄ ነው ያለው የምንረዳው። ይሄ ያለውም ጥቅሱ ቁልጭ ያለ ጥቅስ ነው። ነገር ግን አረ ከኋላ በኩል አንዳንድ ጊዜ አለ ምን ከሶላት በፊት ኹጥባ እንዴት አንዳንዶቹ قياسا على الجمعة የሚያመጡ አሉ። ሁለቱም ለማድረግ ምንም ለማድረግ አንዳንዶቹ ደግሞ የት ተገኛለ ከማን የያዛችሁት? አረ ከዑስማን ተይዟል ተብሏል። ዑስማን ምን አደረገ? ዑስማን ከሶላት በፊት ቀድሞ ኹጥባ ኸጥቧል የሚል አለ እንዴ? هذا كذب عليه لا يلتفت إليه ቀውሉ ራሱ ضعيف የለም። ከዑስማን እንደዚህ አይነት ነገር አልመጣም፣ ውሸት ነው፣ كذب ነው። وهو كذب لا يلتفتون إليه أهل العلم ወደ ዞር ብለው አያዩትም። ከእብኑ ዙበይር እብኑ ዙበይርም አድርጓል ይባላል። እብኑ ዙበይር አብደላህ ብን ዙበይር አዎ ማን ላይ ነው የተነገረው? ይሄ كما في ነይል አውጣር ላይ አለ፣ እብኑ አቢ ሸይባ ዘግበውታል ይባላል። አይ እንደው አለ ጸደቀ ቢባል እንኳን فهو مخطئ ነው በእጅቲሃድ። ለምን ነብዩ عليه الصلاة والسلام አቡበክር ዑመር ከኹጥባ በፊት ምንድን ነው ያደረጉት? ሶላት ነው የሰገዱት። ይሄንን ነው የምንይዘው ቅጩን ማለት ነው። ግልጽ ነው አይደል?
ይሄ በዚህ ላይ ነው የምንሄደው። ይህንን ማየት አለብን ኢንሻአላህ። ከዚህ በፊት ነው የምናደርገው። ሌሎችም የመጡ ቀውሎች አሉ። ቀውሎቹ ሳቢት አይደሉም። ከዑመር ብን ኸጣብ መጣ የሚሉ አሉ። ከዑመር ብን ኸጣብ እንዴት መጣ ይባላል? ዑመር ራሱ ይኸው አብደላህ ብን ዑመር ልጁ ራሱ ሲናገር ነብዩ አለይሂ ሰላቱ ወሰላም አቡበክር፣ ዑመር ከእንትን ሶላትን የሚሰግዱ ከኹጥባ በፊት ነው። ይሄ ጥቅስ ቁጭ ብሎ እያለ ማለት ነው። ስለዚህ አይሄድም አይባልም፣ የምንቀልም አይደለም። ነገር ግን ብዙዎች የሚያመጡት አለ። ሙዓዊያ ነው የጀመረው፣ አይ እንትን ዚያድ ነው የጀመረው ባስራ ላይ ኩፋ ላይ የሚባል አለ። መርዋን ነው የጀመረው መዲና ላይ የሚሉ አሉ። ሙዓዊያ ነው የጀመረው ከተባለ ሁለቱ ደግሞ የሱ ሰራተኞች ናቸው፣ በሱ ጊዜ ተጀምሯል እንላለን። ስለዚህ ኢጅቲሃድ ነው፣ ኸጣ ነው። በቃ ሙዓዊያን ትችት አይደለም እኮ፣ እብን ዙበይርን ትችት አይደለም። ኢጅቲሃድ ያደረገው ኸጣ መጣ አለቀ በዛ። ነገር ግን አሉ መርዋኖች የሚያደርጉት ነበር። ምን ከሶላቱ በፊት ኹጥባውን ይኸጥባሉ። ለምን ሲሏቸው እኛ ሶላቱን ከሰገድን በኋላ ህዝብ ትቶን ነው የሚሄደው፣ ኹጥባችንን አዳምጥም። ህዝቡ መሮታል። ይህን አይነት ወሬ ማዳመጥ አይፈልግም። ብዙ ጊዜ ፖለቲካ ይወራባቸዋል፣ ምን ይወራባቸዋል፣ ምን ይወራል፣ ምን ይወራል። ይሄ ነገር ስለሰለቸውና እነሱን ስላልፈለገ ምን አደረጉት? ኹጥባውን ቀየሩት። ኹጥባውን የግድ ሶላቷን ሲጠብቅ ኹጥባችንን ይሰማናል ብለው ኹጥባውን ከሶላት በፊት አደረጉት። አቡ ሰዒድ አልኹድሪ ናቸው አይደል? ወደ ሚህራብ ሊወጣ ወደ እንትኑ ኹጥባ ሊያደርግ ወጣ ሲል ያዝ አደረጉት። ለምንድን ነው? አይ ታው ከሶላት በፊት ኹጥባ ተኸጡ፣ ያንኛው ጊዜ እኮ አልፏል አሉ። ያለፈው ጊዜ ይበልጠናል አሉ። የዛን ጊዜ ይበልጠናል አሉት እሳቸው። ያ ጊዜ አልፏል። አሁን የምናደርገውና የዛን ጊዜ ያለው ይለያያል። አሁን እኛ ይሄ እንትን መጥቶብናል ነው። ስለዚህ ሶላቷን ሊጠብቅ ሲል ለሶላቷ ሲል ኹጥባውን እንክት አድርጎ ይሰማል። የእነሱን እንትን ይሄ እንደዚህ ታስቦበት ነው፣ ይሄ እንደዚህ የተደረገው ለዚህ ነው፣ እንዲህ ለማድረግ ፈልገን ነው፣ ይሄንን ነው። ንግግርን ጥቅጥቅ ያደርጉታል። ሶላቷን ሲጠብቅ ተጠቅጥቆ ይሄዳል። ያለ ፍላጎት ወሬ ሰምቶ ይሄዳል። ስለዚህ ቀድሞ አደረጉበት። ሶላት ከሰገደሳ እግር አውጪኝ ትቶ ማን ያዳምጣቸዋል ቁጭ ብሎ። ስለዚህ ቀድሞ አደረጉት። የነብዩን አለይሂ ሰላቱ ወሰላም ሱና ከመቀያየር ይልቅ ምን ነበር ራሳቸውን ማስተካከል ነበረባቸው እነሱ። ይሄ ነበር የሚመከረው። ሱናውን በመቀየር የሰው ልብ እንይዛለን ሳይሆን ራሳቸውን አስተካክለው ምንድነው ጥያቄው፣ ምን አጥፍተን ነው፣ እንዴት እንፍታው፣ ወደ ህዝብ አምጥተው ጉዳዩን መፍታት ነበረባቸው። አሉ መርዋኖች ይሄን ነበር ማድረግ የነበረባቸው ከነብዩ ጋር ሙኻለፋ ከመፍጠር ይልቅ ማለት ነው። ስለዚህ ቀብል ነው የሚደረገው። እስቲማዕ አልኹጥባ እንዴት ነው? ዋጅብ ነው? ግዳጅ ነው? ይወጅብብኛል? ኹጥባ አንድ ነው የሚደረገው። በዚህ ቀብለ الخطبة ነው። ቀብለ الخطبتين አልተባለም። ጁሙአን ቅያስ አድርገው ሁለት ያደረጉ ነበሩ። አይ አንድ ነው የሚለው ነው የሚይዙት። ቀብለ الخطبة ነው የተባለው። ኹጥባ አንድ ነው የተነገረችው፣ አንድ ነው የሚይዛት ብለው አንድ ነው ኹጥባው። ሁለቱም የሚሉ ከመኖራቸው ጋር ማለት ነው። ኹጥባውን ማዳመጥ ግዳጅ ነው ወይ? ኹጥባውን ማዳመጥ ግዳጅ ይሆንብኛል ወይ? ለዚህ ግዳጅ አይሆንብህም ለሚለው አባባል ግዳጅ ላለመሆኑ መረጃ የሚመጣ ነገር አለ። ምን አቡ ዳውድና ኢማሙ ነሳኢ ረሂመሁላህ አላህ ይዘንላቸውና አን አብዱላህ ብን ሳኢብ ይዘው قال شهدت مع رسول الله صلى الله عليه وسلم ከመላእክተኛው ጋር ተሳትፌያለሁ ዒድ ላይ فلما قضى الصلاة قال ሶላቱን እንዳጠናቀቁ ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ? إنا نخطب فمن أحب أن يجلس فليجلس ومن أحب أن يذهب فليذهب አሉ። እኛ ሶላቱን ጨርሰናል፣ ኹጥባ ሊጀምር ነው። የፈለገ ቁጭ ብሎ ማዳመጥ ይችላል፣ የፈለገ ደግሞ መሄድ ይችላል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ መሄድ ይችላል። አሁን ባይሆን ከተቀመጠ ማውራት ይችላል ወይ? ማውራት ይችላል ወይ? በማይወሰውስ መልኩ ሰው ማናገር ይችላል። እንደ ጁሙአ ኹጥባ አናደርገውም። ነገር ግን ሌሎችን የሚወሰውስ ከሆነ ክልክል ውስጥ ይገባል። ስለዚህ ነው ሌሎችን የሚወሰውስ ከሆነ ይህንን ተርጂሑ አላመት ኢብኑ ዑሰይሚን ረሂመሁላህ ይህን ይላሉ። መናገሩ ክልክል አይሆንበትም። ይሄ ነው ሰዋቡም ትክክሉ። ሰዎችን የሚወሰውስ ከሆነ ግን ክልክል ይሆንበታል። ሰዎችን የሚወሰውስ ከሆነ ግልጽ ነው አይደል? ተግባብተናል። እንግዲህ ኹጥባውን በተመለከተ በዚህ ነው የምናደርገው። የሚሰገደው ሁለት ረክዓ ነው። ሁለት ረክዓ ነው። ይሄ ነው ያለውም የተቀመጠው በነብዩ አለይሂ ሰላቱ ወሰላም ሐዲስ ያለው ማለት ነው። እዚህ ነው የምንሄደው። ሌላ አዛንና ኢቃም ይደረጋል ወይ? የለም። አዛንና ኢቃም የለም የለም። የተለያየ ወሬ የመጣ ነበረ። እነዚህ ያድ አድርገውታል የተባለ አለ። ብዙዎች ኩፋ ላይ ያደረጉበት አለ። ይሄ አዲስ መጤ ነው አሉ መርዋኖች ያመጡት ነው። ስለዚህ ቢድዓ ነው፣ አይደረግም። አዛን አይወጣም። አዛንና ኢቃም የላትም። ላ ኢላሃ ግልጽ ነው። ይሄ በዚህ አይነት መልክ ነው። ከኹጥባው ቀጥለህ እንትኑን መውዒዛ አለ፣ ይህም ይደረጋል ይላሉ። ያው ከተክቢራም አኳያ መጀመሪያው ረካዓ ላይ 7፣ ሁለተኛው ረካዓ ላይ 5።
መጀመሪያው ላይ አላሁ አክበር አላሁ አክበር አላሁ ሰባት እስከ ኢህራሙ ጀምሮ ማለት ነው። አላሁ አክበር ትላለህ ኢህራሙ አንድ ይባላል ይሄ ይላሉ ኢብኑ አባስ የያዙት ነው። ከዛ ስንት ትጨምርበታለህ? ስድስት። ከዛ ቂራትን ትቀራለህ ማለት ነው። ሁለተኛው ላይ ደግሞ አምስት አምስት በዛ አይነት መልክ ነው። አራትና ሌላ ያደረጓሉ። ይሄኛው ነው ራጅ ነው የነገርኳቸው። እጁን ማንሳት አለበት። የመጀመሪያው ጊዜ ኢህራም ጋር አላሁ አክበር አለ። ከዛም በኋላ አላሁ አክበር አላሁ አክበር እንደዚህ ነው የሚለው ወይስ እያነሳ እያነሳ እንደዚህ ማድረግ አለበት? እንዴት ነው? ذهب أحمد والشافعي والأوزاعي وأبو حنيفة إلى أنه يرفع يديه ሁለት እጁን ያንሳ ብለው በዚህ መዝሀብ ላይ የሄዱበት አለ። ነገር ግን ኢማሙ ማሊክ እና ተውሪ إلى أنه لا يرفعهما አነሳ إلا عند تكبيرة الإحرام። ለምን? لعدم الورود عن النبي صلى الله عليه وسلم لم يثبت عن النبي صلى الله عليه وسلم ነብዩ عليه الصلاة والسلام እጃቸውን አነሱ የሚል የለም። ለተክቢረት አላሁ አክበር ትላለህ። ከዛም በኋላ ያሉትን አላሁ አክበር እንደሱ እንዳያስክ ነው አላሁ አክበር የሚባለው። እጅ አይነሳም እንደዚህ። የመጀመሪያዋ ጊዜ ብቻ ነው የምታነሳው። هذا هو الأقل وهو اختيار شيخنا الإمام الوادعي رحمه الله በዚህ ላይ ሄደዋል ይለናል ታላቁ ሸኽ ማለት ነው። بين كل تكبيرتين ሌላ ዚክር አለ ወይ? ሳቢት የለም፣ ሳቢት የለም። እዚህ መካከል ላይ ይበል አላሁ አክበር አለ አህረም አላሁ አክበር አለ አላሁ አክበር እያሉ እዚህ ላይ የሚያልቁ ነገር አለ የለም፣ ሳቢት አይደለም። ግልጽ ነው፣ ግልጽ ነው። ይሄ መናገር ስላለብኝ ነው። ሙኻለፈተ ጠሪቅ ጎዳናን ማለያየት በተመለከተ ወደ ዒዱ ቦታ ስንሄድ مخالفة الطريق. وعن جابر بن عبد الله رضي الله تعالى عنه قال كان رسول الله صلى الله عليه وسلم إذا كان يوم العيد خالف الطريق. የዒድ ጊዜ የዒድ ቀን ሲሆን ነብዩ عليه الصلاة والسلام መንገድን ያለያዩ ነበር። በዚህ ይሄዳሉ፣ በዛኛው ይመለሳሉ። የነብዩ عليه الصلاة والسلام አካል ይሄ أخرجه البخاري ኢማሙ አልቡኻሪ የዘገቡት ነው። ኢማሙ አልቡኻሪ የዘገቡት ነው። ከዚህ ላይ ቀበል ብለው እንትና ኢብን ረጀብ الحافظ ابن رجب ምን ይላሉ? وقد استحب كثير من أهل العلم للإمام وغيره إذا ذهبوا في طريق إلى العيد أن يرجعوا في غيره. በሆነ ጎዳና ከሄዱ ኢማምና አብረው የሄዱ ሰዎች ማለት ነው ሲመለስ በሌላ ሲሄድ በሌላ ቢሆን ጥሩ ነው አሉ። እብኑል ቀይም ቀበል ብለው የተናገሩት አለ በዚሁ ሐዲስ ላይ ዛዱል መዓድ ውስጥ ማለት ነው። ለምንድን ነው እንደዚህ ሙኻለፈተ ጠሪቅ መንገድን ለምሳሌ ባህር ሸሽ ነው ተባለ አይደል? ስትሄድ በታችኛው በቁርቁር ሄደህ ከሆነ ስትመጣ ደግሞ በዚህ ትመጣለህ ማለት ነው። ወይ ስትሄድ በዚህ ትሄዳለህ፣ ስትመጣ በዚህ ታደርጋለህ። ምንድን ነው ከተባለ እሳቸው የተናገሩት አለ ተነስ ليسلم على أهل الطريقين በሁለቱም በኩል በዛ ስትሄድ አሰላሙ አለይኩም ያልካቸው አሉ፣ ስትመጣ ደግሞ በሌሎች መንደር ነው የምትሄደው። አንድ ሊሆን ይችላል። لينال بركته الفريقان ሁለቱም ማለት ነው። وقيل ليظهر شعائر الإسلام في سائر الفجاج በሌሎችም መንገድ የሙስሊሞችን ታላቅና ግርማ ሞገስ ለማሳየት ሲሄድ በግፍ አይቶ ነበር። ይህንኛው በዛ አካባቢ ያለው አላየም ነበር። ሲመለስ ደግሞ አታያቸው ለነሱ ይህም ይሆናል አሉ። وقيل ليغيظ المنافقين برؤيتهم عزة الإسلام وأهله የእስልምናን ልቅናና ሙስሊሞችን ሲመለከቱ የሚንገበገቡ ሙናፊቆች አሉ። እነሱን ለማንገብገብ ነው አሉ። እንደው ማን ተቃጥሎ ናቸው እና ወይ ቦታው እንዲመሰክርለት ነው። ምክንያቱም ወደ መስጊድና ወደ ኸይር ቦታ የሚሄድ ሰው እርምጃው ይቆጠርለታል፣ ይታሰብለታል፣ ኸይር ነው ስለተባለ በዛኛው ደሊል አምጥተው ማለት ነው። ስለዚህ ይሄን እንደ ሒክማ አድርገው ተናግረዋል። ሸህ ሙኻለፋ እንዳለ ከነቢ عليه الصلاة والسلام ቡኻሪ በዘገቡት ሐዲስ ላይ ተረጋግጧል። ሙኻለፈተ ጠሪቅ እንዳለ ለምንድን ነው እንግዲህ የእሳቸው የጠቀሱትም ሊሆን ይችላል፣ ሌላም ተጨማሪ ሂክማ ሊኖረውም ይችላል። ይህን በዚህ እንይዛለን። አደራ ተባባ። እሺ የዛን ቀን ድቤ መምታት፣ ድቤ መውጋት حكم ضرب الدف من الرجال ለወንዶች ብዙ ጊዜ ዒዱ ላይ ዒድ ነው ዛሬ ለዛሬ ያልሆነ ቀሚስ ምን ይበልናል ይበላበስ። وعن انس رضي الله تعالى عنه قال قدم رسول الله صلى الله عليه وسلم المدينة نبي عليه الصلاة والسلام مدينة كتما سيقبوا مدينة سيقبوا ولهم يومان يلعبون فيهما ለመዲና ሰዎች ሁለት በዓላቶች ነበሯቸው በአመት በአመት የሚያከብሯቸው ጨዋታ የሚጫወቱባቸው ማለት ነው። فقال قد أبدلكم الله بهما خيرا منهما ከነዚህ ከምታከብሯቸው ሁለት አመት በዓሎች የሚበልጡ በላጭ አላህ ተክቶላቸዋል። يوم الأضحى ويوم الفطر። يوم الأضحى ኢደል አረፋ የምንለው ويوم الفطر ከረመዳን ማፍጠር፣ እነዚህ ሁለቱ ዒዶች አላህ ተክቶላቸዋል አሉ። ስለዚህ ነብዩ عليه الصلاة والسلام እነዚህ ቀናቶች የኢዳቸው ዕለት የሚጫወቱትን አምጥተው እዚህኛው ቀን ውስጥ እንዲጫወቱት ማለት ነው። እጫወታው ላይ አይደለም target ያደረጉት ቀኑን እንዲቀይሩት ነው። ስለዚህ የዛን ቀን ደስታ አለ። የደስታ ቀን ነው። በጣም ደስ ይላል፣ ያምራል። ነገር ግን የተለያዩ ሙዚቃ መሳሪያዎችን መጠቀም አይደለም። በራስህ ግን ትጫወታለህ፣ ከልጅ ጋር ትጫወታለህ፣ ከሚስት ጋር ትጫወታለህ፣ ጓደኛ ትቀይራለህ፣ የተለያየ ነገር ይኖራል። ሙሐረማት ውስጥ ሳትገባ ማለት ነው። በዛ አይነት መልክ ይካሄዳል ያለን ይህንን ብለዋል ነብዩ ዐለይሂ ሰላም። ይሄ ሐዲሱ ሰሒህ ነው፣ ሰሒህ ነው። አቡ ዳውድ ዘግበውታል፣ ነሳኢ ዘግበውታል። ቢስናድ ሰሒህ ነው፣ ለሐዲሱ ሰሒህ እና በዛ አይነት መልክ ዒዱ ይካሄዳል። ከዒዱ አኳያ አንድ ነገር ብንመለከት ለምሳሌ في الصحيحين عن عائشة رضي الله تعالى عنها أن أبا بكر دخل بيتها፣ አቡበክር ሲዲቅ አንድ ቀን ገቡ ቤት፣ የዒድ ቀን ነው። ልክ ሲመጡ ሲገቡ والنبي صلى الله عليه وسلم مضطجع፣ ነቢ عليه الصلاة والسلام ጋደም ብለዋል። አጠገባቸው ሁለት ጃሪያዎች አሉ፣ ሁለት ልጆች ማለት ነው። ልጃገረድ ልጆች ህፃኖች ናቸው። تغنيان ግጥም እየገጠሙ ከበሯቸውን እንትኑን ይደባሉ፣ እንደዚህ ይመታሉ። እየመቱ አቡበክር ገባ። فقال أبو بكر أبمزمور الشيطان أبمزمور أو أبمزامير الشيطان ሁለቱም አሉ። የሸይጣንን እንትን ፒያኖ እንደዚህ እንትን ሚዝማር እዚህ ትመታላችሁ እንዴ? የሸይጣን ማሲንቆ في بيت رسول الله صلى الله عليه وسلم ረሱሉ ቤት አሉ። አቡበክር ተቆጡ። فقال رسول الله صلى الله عليه وسلم دعهما يا أبا بكر ተዋቸው፣ فإنها أيام عيد ይህች እኮ የዒድ ጊዜ ነው ተዋቸው። وفي رواية إن لكل قوم عيدا ለእያንዳንዱ ህዝብ የራሱ በዓል አለው። وهذا عيدنا እኛ ደግሞ ዛሬ ዒዳችን ነው፣ ይጫወቱ ተዋቸው። እነማን ናቸው? ሴቶች ናቸው። በምንድን ነው እየተጫወቱ ያሉት? በዶፍ ነው፣ ግጥም እየገጣጠሙ ማለት ነው። መጥፎ ነገር፣ ሐራም ነገር፣ ሽርክያት ነገር ያንን ባያደርጉም ማለት ነው። ስለዚህ በዚህ አይነት መልክ ይደረጋል ያለን። ሴቶች ምን ያደርጋሉ? ሴቶች ከበሮ እንትናቸውን ድቤያቸውን እንትኑን ዱፉን እየመቱ፣ ዱፍ የለም መሰለኝ አሁን የለም፣ ዱፍ አይደለም ያንተ የመውሊድ ድቤ ልነግረኝ ነው። ስለዚህ ሴቶች ናቸው ልጆች ናቸው ያደረጉት። በዚህ መልክ ምንድነው ይፈቀዳል፣ ለልጆች ለሴቶች ይፈቀዳል። እነሱ በዚህ ይጫወታሉ። ራሱ አዕራስ ላይ ይፈቀድላቸዋል። ለሴቶች ድፍ እየመቱ ምን ማለት ግጥም መግጠም ለሙሽሪት ማለት ነው ይቻላል፣ ይፈቀዳል ለሴቶች። ወንድ ልጅ አይምታ፣ ወንድ ልጅ አይደብድብ። ወንድ ልጅ እንደ ቆዳ ይቀጠቀጣል። ወንድ ልጅ አንተ ሰይፍ በሚይዝበት ወንድ የወንድ እንትን የሚይዝበት በዛ እጅ እንትን የድቤ እጀታ ይዞ ይቀጠቅጣል። አው ቢላህ ፈሪ ቡቅ ዋቃ እኮ ነው እንደዚህ ምን ያልተማረው ያልተነገረው ነው የሚሰራው። ያሁን ከበሮ ይዞ ሰለላሁ ዐለይሂ ይኸው ያንኛው ለሌላ ብሎ ጀርባውን ሰጥቶ ተሸክሟል ድቤ፣ እሱ ላይ ነው የሚወገደው። ለሌላ ብሎ ማለት ነው። ድቤውን ተሸክሞ እዚህ ላይ ምታ ይላል ከኋላ ሰለላሁ ዐለይሂ እያለ ትንፍሹ ቁርጥ ቁርጥ እያለ ያስጨፍራል። ኢየሱስ አለመጠቀም ዲን እንደዚህ ሆነ። ዲን ይሄን አስተላለፉላቸው። ዲን ብለው ሰጧቸው። ዲን ብለው አስረከቧቸው። ትልቅ የነብዩ መሐባ መሰላቸው። የረሱል መሐባ እኮ እንደዚህ አይደለም። ربما ይህ ሰውዬ ጢሙን ላጭቶታል። የነብዩ عليه الصلاة والسلام ግደል ربما ሰውየው ልብሱ ታች ነው። ነብዩ عليه الصلاة والسلام ቁረጡ አሳጥሩ ያሉትን አላሳጠረም። ጺሙን ላጭቷል፣ አሳድጉ ብለው ነበር ነብዩ عليه الصلاة والسلام። በቢድዓው ጥግ ደርሶ ትንፋሹ ቁርጥ እስከሚል እስከሚያልበው በዚህ ላይ ላቡን እየጠረገ ሰለላሁ እንትን ራሱ ምንጣፍ ሲስጋቸው አለ አይደል እንትኑ ጫፉን ይዘው እንደዚህ እየተወዘወዘ ሰለላሁ ዐለይሂ ሰለላሁ ዐለይሂ፣ ሴቶቹ ከኋላ ዘጥ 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 የለም። ይሄ መሐባ ብለው አውርሰዋቸው እንደ መሐባ ይዘውታል። ይኸው እህቴ መሐባ ማለት እንደዚህ እኮ አይደለም። ያንን ቅርጽ የሚያሳይ ልብስ ለብሰሽ ሳይሆን መዝለልም አይፈቀድልሽም። አንቺ ነብይ ፊት መንገድ ላይ እንኳን ስትሄጂ በመሀል አስፋልት መሄድ የለብሽም። ጥግ ይዘሽ ነው መሄድ ያለብሽ። የሰሐቢዩ ሚስቶች እኮ ጥጉን ሲሄዱ ልብሳቸውን ራሱ አጥር ይይዝባቸው ነበር፣ ቆጥብ ለመሆናቸው ማለት ነው። ሩጫ፣ ዝላይ፣ ፍጥነት ምንድን ከየት መጣ? ቅርጽ የሚያሳይ ልብስ ያንን ይዘሽ መካከል ላይ መሮጥ፣ ይሄንን እነ አይሻ ሮጡ ወንድ መካከል እነ ፋጡማ እነ ኡሙ ሰለማ አደረጉት እንዴ? አላደረጉትም፣ አላደርጉም። እነዛ አደብ ያላቸው ሴቶች አይጋለጡም እንደዚህ ወንድ ጋር ተቀላቅለው እንደዚህ አይነት ስራው አይሳተፉም። ታይ ዝም ባያቸው አውሬዎች ሊበሉሽ ነው፣ ጭራቆች ናቸው። ስሜታቸውን ለማርካት መሐመድ የሚናገረው አህመድ የሚናገረው ከብ የሚናገረው መጥፎ ነገር መጥፎ ነው። ማንም ይናገረው ማንም ያሰራው። ስለዚህ ይህንን በደንብ አድርገሽ መራቅ አለብሽ። እንደዚህ አይነት ጋር እንደው ድባብ ሴት እኮ ድባብ የተላበሰች እኮ ናት። ግርማ ሞገስ ድባብ አትናገር፣ ሰላም ያለው ከባሏ ጋር እንጂ ድምጿ ራሱ ለማንም አትሰጥም። በቃ ቆጥ ብላት ሴት ትፈራለች ራሱ ያንን ዕቃ አንሺው ለማለት ራሱ ትፈራታለህ። ነገር ግን ምልጥ ያለች ከሆነች አለባበሷ ውርድ ያለ ከሆነ ማን ነው አቲ ውጪ ከዛ እንደ ውርድ ጠብር ግፍ እኮ ነው የሚያደርጓቸው። አንተ የእምነት አካል ያልሆነው እንኳን እምነት ላይ ጠንካራ ሆነ ይህን አይነት ልብሱን ከለበስከው ያከብሩሃል፣ ይፈራሉ። እንደው ቢያምሁ እንኳን ሰወር ብለው ነው እንጂ ያከብሩሃል። ላጥ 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 ያለች ግን ምን በቃ ወንድ የምትመስል ሴት ማለት ነው። የወንድ ይዘት ያላት እንደዚህ አይነት ላ ኢላሃ ኢለላህ። ተው ተው ተው። እንግዲህ ሰለላሁ ዐለይሂ ወሰለም በመካከል ላይ ወንዱ ሴቱ ተቀላቅሎ ይሄ ነው ዒዱን በዚህ ነው እያከበሩት ያለው። የለም እንደዚህ አይነት መሽሩዕ አይደለም። ይሄንን እኮ ነው ይሄንን ነው መሻይኾች እየተናገሩ ያሉት። አንዳንድ ሰዎች ጾሙን ሲጾሙት ደህና አደብ ይዘው ዒዱ የወጣለት ቀውጥ ያደርጉታል። ለዛሬ ቀሚስ ለዛሬ ያልሆነ ቀሚስ ይበጣል። እንደፈለጉ መሐረማት ውስጥ ሩጫ ዝላይ ምንድነው? ረመዳን እንኳን ሄደ ነው ምንድነው? እንደዚህ አይነት ዝላይ ከየት መጣ? በዒባዳም በዒባዳ ነው የምታስከተለው። ተጫወት በተፈቀደልህ ገደብ አለው፣ ልክ አለው። ቀይ መስመር አለ ቀይ መስመር ተቀምጦለታል። ቀይ መስመር ዘላቲ በዛ አይደለም ነብዩን ማክበር ነብዩን መውደድ አለባበስም ልበሽ ተብለሻል ልበሽ። ይሄ ነው ፍቅር፣ ይሄ ነው የነብዩን ትእዛዝ። ወዳጅ ወዳጁን አያስቀይምም። ለው ካነ ሑቡከ ሳዲቀን ለአጣዕተሁ እነል ሙሒበ ሊመን ዩሒቡ ሙጢዑ። እውነት ፍቅር ትክክል ካንጀትህ ከልብህ ቢሆን ኖሮ አላህን ትታዘዝ ነበር፣ ነብዩንም ትታዘዝ ነበር። ለምን አፍቃሪውን ወዳጅ ወዳጁን አያስቀይምም። ወዳጅህን ነብዩን ዓለይሂ ሰላቱ ወሰላም ጥሳ ባለባበሷ እየዘለለች ከአላህ ጋር ተጣልታ፣ ነገር ግን ነብዩን ማፍቀር ነው አስጨብጠዋቸው ነው። ይሄ ደግሞ ጫት ያወራው ጫቃሚ ያወራው ፈዲላ እንጂ ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ትሩፋት አይደለም። ይሄ በደንብ ልንረዳ የሚገባው ነው። ወንድ ልጅ ድቤ ይመታሉ። ዑለማዎች ምን ብለዋል? እሺ እኔ ተናገርኩኝ። እስኪ ሊቃውንቶችን ስሟቸው፣ ሊቃውንቶችን ስሟቸው። እንግዲህ ድቤ የሚቀጠቅጡት ሰዎች ምን እንደሆነ ወቀድ ወረደት الشريعة بالرخصة للنساء ለሴቶች ድቤ መምታት ተገኝቷል። ይኸው ለሴቶች ተፈቅዶ ለወንድ የማይፈቀድ አለ። የሚገርመው ነገር ማለት ነው። እንደ ሴቶች ድቤ ሲመቱ ነብዩ አለይሂ ሰላቱ ወሰላም ዝም ካሏቸው ለኛም ይፈቀዳል ማለት ነው። እነሱም ሰው እኛም ሰው አይባልም። ለነሱ ተፈቅዶ ለኛም አይፈቀዳል። ለምሳሌ ይኸው እንትን ይመስል ወርቅን ይመስል የወርቅ ጌጥ እነሱ ይለብሳሉ። አንተ ትለብሳለህ? አትለብስም። ለሴቶች ይፈቀዳል አይደል? ለሴት ተፈቅዷል፣ ለወንድ ግን የለም። ለምን? ሴቶች ጌጥ ያስፈልጋቸዋል። ሴቶች የተለያየ ያስፈልጋቸዋል። ከዚህ ማሟያ ለማንነታቸው ውበት ያስፈልጋቸዋል። ለዛ እነሱ ይጠቀማሉ። ለኛ ያልተፈቀደ ለነሱ የተፈቀደ አለ። ስለዚህ ይህንኛውም በዚህ አይነት መልክ ማለት ነው። ወኢነማ ኡቢሐ للرجال منها اليسير دون الكثير የሚገርመው ማለት ነው። ከዚህኛው እንኳን ራሱ ከሐር ከምን ከምን ብንቆጥር እንኳን የተለያዩ እንትኖችን ማለት ነው ለወንዶች የሚበቃው በሆነ ምክንያት የሆነች ያክል ለነሱ ግን ተፈቅዶላቸዋል። من غير إسراف. ولهذا كان جمهور العلماء على أن الضرب بالدف للغناء لا يباح فعله للرجال. ድቤ መውገር ለወንዶች አይፈቀድም። እንደ ጅምሁር አህል العلم አይፈቀድም አይፈቀድም። ለሴትና ለምን ሲቀር ለኹንሳ። ኹንሳ ማለት ምንድን ነው? ፍናፍንት ታውቃላችሁ? ወንዱንም ሴቱንም የሆነ እሱ ተበአል ኒሳ ያው ወደ ሴቶች ጠጋ አድርገውት ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰለም ከቤት አስወጧቸው ነበር። ኹንሳ ከሆነ ኹንሳ አለ እኮ ኹንሳ ታውቁም እንዴ? በሁለቱም የሚጠቀም ሁለቱም ያለው ማለት ነው። የወንድም የሴትም ያለው ኹንሳ ይባላል። እሱ ከበሮ ድቤ ቢመታ ሴትን ተከትሎ ያው በሴት ሂሳብ ታይቶ ማለት ነው። ተበአ ዑለማዎች በዛ አስገብተው فإنه من التشبه بالنساء ወንድ ድቤ የሚመታ ከሆነ ሴት እየተመሳሰለ وهو ممنوع. هذا قول الأوزاعي وأحمد እነ ኢማሙ አሕመድ እነ ኢማሙ አልአውዛዒ ይህንን ተናግረዋል። وغيره من الشافعية ከሻፊዒያ ታላላቅ ሊቃውንቶችም ተናግረዋል። وإنما كان ضرب الدف بالدفوف في عهد النبي صلى الله عليه وسلم النساء إنما يضرب الدف في عهد النبي صلى الله عليه وسلم النساء ሴቶች ነበሩ ድቤ ሲመቱ የነበሩ ወይም ደግሞ ዱፍ ሲመቱ የነበሩ ምናልባትም ይሄ የመውሊድ ማለት ነው ሲመቱ የነበሩ ሴቶች ነበሩ። በዛን ጊዜ የተገኘውም ከነሱ ነው። ለሴቶች ተፈቅዷል በዛ አይነት ነው። ስለዚህ ከበሮ ምንድነው ማለት ይሄ የሚመታው ዱፉ ምንድነው? مزمار الشيطان። አዎ مزمار الشيطان። አዎ እንዴት أقر النبي صلى الله عليه وسلم እንደማ قال أبو بكر أبمزمار الشيطان في بيت رسول الله መላእክተኛው ቤት የሰይጣን ማሲንቆ ወይንም ደግሞ የሰይጣንን ሚዝማር እዚህ ትጠቀማላችሁ እንዴ? እንደ ፒያኖ ማለት ነው ትጠቀማላችሁ እንዴ? አረ ሚዝማር አይደለም አቡበክር አላሉ፣ ተዋቸው ነው ያሉት። ሚዝማርነቱ አረጋግጠዋል። ሚዝማር ከሆነ የሸይጣን ሚዝማር ከሆነ ለሴት ለምን ተፈቀደ? ለወንድ የማይፈቀድ ለሴት ይፈቀዳል። ወርቅን ይመስለን ተነጋግረናል።
ሴቶች በድክመት የሚፈቀድ ነገር አለ። ወአቀረሁ ነብዩ ሰለላሁ ዐለይሂ ወሰለም አላ ዛሊክ። ይሄ በግልጽ እየተቀመጠ ነው። ተግባባን አይደል? ሁክመ ዱፍ፣ ዱፍ ሴቶች የሚመቱት መቼ ነው? በአዕራስ ጊዜ፣ ድግስ ካለ፣ በኢድን ይመስል ጋብቻን ይመስል ሰርግ፣ እነዚህ ካሉ የሚጠቀሙበት አጋጣሚ ይኖራል ማለት ነው። ይሄ በዚህ አይነት መልክ ነው የምናሳልፈው። ሴቶች የሚመቱበት አጋጣሚ አለ። ግን ዱፍ አለው እኛ ሀገር ላይ ዱፍ ያለ ጀሪካን ተክቶ ምናምን እንደዛ መምጣት የለም፣ የማያደርጉት የለም፣ የሚደረግም አይደለም። በቃ ከዚህ ሁሉ በተለያዩ ነገራቶች መደሰት ይቻላል። ብዙ ነገር አለ። አንዳንዶችማ እንደው ሲለቀቅ ሙዚቃ እኮ ይለቃል። እንደወጣ ሙዚቃ ሙሉውን ማለት ነው። በማግስቱ አሁን ያ ሰለላሁ ዐላ ሙሐመድ አወል የሚሰማበት ባጃጅ ሁሉ ከነገ ወዲያ ወይንም ደግሞ እንትን ኢድ ከወጣ በኋላ እንደው ቀውጥ ሙዚቃ በሙዚቃ ቀውጥ ነው የሚያደርገው። ያ ጥምጣም ትከሻ ላይ የተጣለ ጥምጣም ሁሉ ይጣላል፣ አሁን ይሰቀላል። ጫማ ሰቀሉ ማለት ነው። አላህ ይጠብቀን። ወንድሞቻችንን በዛ አጋጣሚ በረመዳኑ የገቡትን ወንድሞቻችንን አላህ Subhanahu Wa Ta'ala ጽናትን አላህ ይስጠን፣ እኛንም ይስጠን፣ ወንድሞቻችንን አላህ ይስጣቸው። ይሄ ትልቅ ነገር ነው፣ ዋናው ነገር ማለት ነው። አሁን እኮ እንዳለ ግርማ ሞገስ የሚያላብስ እንደሆነ ያውቁታል። ጥምጣም አሁን ለጉድ ተለብሷል በየከተማው፣ ጀለብያ በየከተማው ተለብሷል፣ ኩፍያ ተለብሷል ለጉድ። ከረመዳን በኋላ ነው እንዳለ ጭንቅላቶች የሚበዙት፣ ጥቁር ጭንቅላት። ዒድ የት ነው የሚሰገደው? ዒድ የሚሰገደው ሜዳ ላይ ነው። ከነቢይ ዓለይሂ ሰላቱ ወሰላም የተገኘው ነቢይ ዓለይሂ ሰላቱ ወሰላም ሜዳ ላይ ወጥተው ሰግደዋል። ሜዳ ላይ ነው የምንሰግደው። ዲኑ ቀላል ነው። አላህ وما جعل عليكم في الدين من حرج ብሎናል። ስለዚህ የሚመችብን ቦታ ወጥተን እንሰግዳለን ማለት ነው። ኢማሙ ሻፊዒ ግን መስጂዱ ከበቃቸው መስጂዱ ውስጥ ይስገዱ ይላሉ። ለምን ሲሏቸው لأن المساجد أفضل البقاع ስለሆነች፣ ከቦታ ሁሉ ምርጡ መስጂድ ስለሆነ መስጂድ ቢሰገድ ብለው ተናግረዋል። جمهور العلماء ግን خالفوا الشافعية፣ ኢማሙ ሻፊዒን ኻልፈዋቸዋል። ለምን? ነብዩ ዓለይሂ ሰላቱ ወሰላም ከመዲና መስጂድ በላይ እኮ ደረጃ ያለው መስጂድ የለም። ከመስጂድ አልሐረም ቀጥሎ መስጂድ አልመዲና ነበር። መዲና መስጂዳቸውን ትተው ሜዳ ላይ ሄደው ነው የሰገዱት። ስለዚህ أفضل البقاع ከመሆኑ ጋር ማለት ነው። ስለዚህ ሜዳ ላይ ሄደን እንሰግዳለን። ይሄን ያለው በዛ አይነት መልክ ነው የምናደርገው ማለት ነው ኢንሻአላህ። እና ያው አደራ የኢድ ቀን ሙሐረማት እንዳናበዛ፣ ከእስር ቤት እንደወጣ ሰው እንደው መለቀቅና ወደ ሙሐረማት መሯሯጥ የለብንም። አደራ ጥንቅቆች እንሆን። ከዛም በኋላ ባለው ዒባዳችን ላይ ጀማዓ እንደዚህ እንበዛ ነበር ወደ መስጂድ፣ ጀማዓም ላይ እንብዛ እንደዛው ማለት ነው። ዒልም ላይ እንሳተፍ። ቂራአት ውስጥ ይኸው ልንገራቸው አንድ በጣም እንደው እንትን የምላቸው ነገር ማለት ነው። እኛ ዲናችን ውስጥ እንደ አሳ ነው። አሳ ውሃ ውስጥ ማለት ነው። አሳ ከውሃ ከወጣ ህይወት የለውም። እኛም ከትምህርት ከወጣን ማለቃችን ነው፣ መሞታችን ነው። አቂዳችን ላይ ችግር ይፈጠራል፣ ዲናችን ላይ ችግር ይፈጠራል። በብዙ ነገር ውስጥ ለሸይጣን እንጋለጣለን። ሸይጣን ደግሞ የሚያጠቃው ብቻውን ያገኛትን ነው። ልክ እንደ ቀበሮ ማለት ነው። ብቻ ገንጥላ ነው የምታጠቃው። ትገነጠላለህ፣ ትገነጠላለህ። ዙሪያህን ያለው ቀበሮ ነው እንዳለ ቀበሮ ተኩላ ነው። ቴሌቪዥኑ ተኩላ ነው። ተኩላ ሲነክስ አታየውም እንጂ ስሜቱ አይሰማህም እንጂ ተኩላ ነው። ቪዲዮ ቤት ተኩላ ነው። ጫት አንድ ሌላ አረንጓዴ ተኩላ ነው። እወቅ። ይሄ ሁሉ ተኩላ ዙሪያህን ከቧል። ወጣ ስትል አረፍ ብዬ ቃምኩ ብለህ በተኩላ በአረንጓዴው ተኩላ ተበልቻለሁ ነው ማለት ያለበት። ተበልተሃል። ዒልም ላይ ተሳተፍ፣ ቂራአት ቦታ ተሳተፍ፣ ዲን ላይ ተሳተፍ፣ ልጆችህን አሳትፍ። ልጆችህን ቦርሳ እያስያዝክ ትምህርት ቤት ጠዋት ማታ ትለካቸዋለህ አይደል እንዴ? እንደ የ5 ዓመት ልጅ ቦርሳ አሸክመው ከሱ በላይ ነው ቦርሳው። እንደው ለምን በላህ ነው የሚመስለው። የግድ መጦር አለብህ የታባክንስና ነው የሚያስመስለው። ያንን አሸክመው ይለቁታል። ቁርአን ግን አያውቅም። ቁርአን አያውቅም። የነቢይ የሰሐቢያ ልጆች፣ የነቢይ ዓለይሂ ሰላቱ ወሰላም እና የነቢይ ልጆች፣ የሰሐቢያ ልጆች፣ የታላላቅ ልጆች ምን ነበር ሲማሩ ነበር? ቁርአን ያሕፈዙ ነበር። ትልልቅ ነገር ላይ ይገቡ ነበር። ታላቅ ዲነል እስላምን ይማሩ ነበር። ይሄንን ቆንጠጥ አድርገን ልጅ ቁርአን መቅራቱን አትጠይቀውም። ልጅ ዲኑ ላይ ሶላት ሰግዷል አትጠይቀውም። ልጅ ግን የቤት ስራ ሰርተሃል ወይ ትጠይቀዋለህ ማታ። አዑዙ ቢላህ። የነቢ ዓለይሂ ሰላቱ ወሰላም ሱና ተቀምጦ፣ ቁርአን ተቀምጦ፣ አቂዳ ተቀምጦ አንተ ባዮሎጂ ትጠይቀዋለህ? አላ ተኻፉላህ። አቂዳ አስተምር እስኪ፣ ወደ አቂዳ እንዲመጣ አድርገው። ልጅህን ተርቢያ እስላሚያ እንዲያድግልህ አድርገህ አንከባክብ። ልጅህ በእኛ ይብቃ መሀይምነት፣ እስኪ በእኛ ይብቃ። እስኪ ልጆቻችን ትልልቅ የኢስላም ታላቅ ታላቅ ምርኩዞች ይሁኑልን። እስኪ ልጆቻችን ይህን ይተኩ። አንዳንዱ የራሱን ልጅ አበላሽቶ የሌላ ልጅ እንዲበላሽበት መቼም ምቀኛ ገበሬ ይባላል። የሀገራችን ገበሬ አህያ ስትጠፋው የጓደኛው አህያ እንዲጠፋ ነው የሚመኘው ይባላል። አህያው እንድትገኝ ነው። ያም አህያው ተጥፋው የኔም ጠፍታለች አይደል? የመሐመድም ተጥፋና እኩል ድሆች እንሆን እኮ ነው። ያንተ ልጅ አላጠነከርከውም። የእነንተን አባት ግን ልጆቹን አጠነከረ። እሰየው፣ ቁርአን ሐፍዘው ዳዕዋ እያደረጉ ሐዲስ እየተናገሩ ጥግ ደርሰዋል አይደል? አንተም እንደሱ ማስረከብ ሲኖርብህ ውይ ልጆችህ እነዛ ሰዎች ጋር ልካቸዋል፣ አበላሹብህ፣ አለቀ ይሏቸዋል። ከዕልም ቦታ ለማራቅ፣ ከተውሂድ ቦታ ለማራቅ ይሄን ልጁን አሳድጎ ነገ ቅሬ ዳኛ ሊያደርገው ማለት ነው። ትልቅ ውርስ እንግዲህ ለሱ ይሄ ነው። ሊቀመንበር መሆን፣ የቀበሌ ሊቀመንበር ወይም ደግሞ ምን መሆን ማለት ነው። ትልቁ ደረጃ ቅሬ ዳኛ እንዲሆን። أعوذ بالله، أعوذ بالله من الشيطان الرجيم ومن الቅሬ ያው አላህ ይጠብቀን። ስለዚህ ዒልም ላይ ሱና ላይ ልጆቻችንም ጠንከር እንዲሉ ቅሬ ላይ ሰፋ ያለ ትንታኔ ተሰጥቷል። አደገኛ ነው፣ ሽርክያት ነው፣ ኩፍርያት ውስጡ አለ። ዘመድና ዘመድን የሚነጣጥል ነው። እራቁ፣ ልቀቁ፣ እተቁላህ፣ አላህን ፍሩ። በቁርአን በሐዲስ ጥላ ስር እንሂድ። ይህንና የሚልህን ተወው፣ ዝም በለው። ተጣሪ ነው፣ ኋላ ሆኖ ሊያስቀርህ ነው ከዲንህ፣ ከወንድሞች ሊያጣላህ፣ ከእናት ለአባትህ ሊያጋጭህ ነው። ና ትቀበራለህ፣ ና ትሞታለህ፣ ሊቀብርህ ነው። መጀመሪያ ሳትሞት እዙ ሊቀብርህ ነው። ይሄንን ነተቂላ ወንድሞች ጋር ተቀላቀልና አላህን ፍራ፣ ቅራአት ላይ በርታ። የነቢዩን ዓለይሂ ሰላቱ ወሰላም የሶሐቦችን ህይወት ኑረው፣ አሁን ዘመን ላይ ኑር። የዛን ጊዜ ቁና ተሰፍሮላቸው ቅሬ ተደርጎ የመካ ቅሬ፣ የመዲና ቅሬ፣ የበግዳድ ቅሬ፣ የግብፅ ቅሬ ተብሎ አይታወቅም። ሰሐቢዮች ወንድማማቾች ናቸው። የትም ቦታ ላይ ይቀባበራሉ፣ ለአጅር ብለው ይሯሯጣሉ። አንዱ አንዱን ይወደዋል፣ ይፋቀራሉ እንጂ ላይኛው ቅሬ ታችኛው ቅሬ ብሎ መዲናን ሁለት ሶስት ሰነጣጥቆ ያሳለፉበት ታሪክ በመዝገብ ማህደር ላይ ብታይ አታገኝም። ራቅ። ይሄ ከኩፍርያቶች የተወረሰ ነው ይመስላል። አገር የጣለው እና እንትኑ የተበላሸበት እያሉ ያደነቁሩሃል። ውጣ፣ ልቀቅ፣ ጀግና ሁን። ኢንሻአላህ። ሰላም አለይኩም። ወንድማችን ልጃችን አለ እንስ